ሴተኛ አዳሪ 1 ሚሊዮን ይከፍሉ ነበረ ማለት ነው። በዚያ አድማጩ ግንዛቤ ቢወስድ ጥሩ ነው የሚል ሀሳብ ስላለኝ ነው። ሌላው ተረኛ ኦሮሞ ነው ካለ እናቱ ኦሮሞ ነው እንግዲህ ሲል ነበረ እና በአንድ ጎኑ እሱም ተረኛ እንደሆነ ደግሞ እየተዘናጋ ነው እና እሱም ቢያይ ባለጊዜ የሚባልም የለም። አሁን ባለጊዜ ይላል። ድሮ የእኛ ጊዜ ነበረ፣ አሁን የነሱ ነው እያለ ነው ያለው። ስለዚህ እንዲህ አይነት ድቡልቡል ፖለቲካ ምንም ምንም ቅድም ያልኩ ነው። እብዱ ወንዝ ውስጥ ገባ እና አውጥቻ ዳንኩት አለ። እንዲደርቅ ደግሞ አንጠልጥዬ ገደልኩት እንዳለው አይነት ንግግሮች ነው እንግዲህ ፖለቲካ እየተባሉ እዚህ እየተወሩ ያሉትና ኦሮሞ እንዲያውቀው ማለት ነው የስልጣን ባለቤት ነው። በኢትዮጵያ ፖለቲካ 180 ወንበር ያለው ትልቅ ህዝብ ነው። ተረኛ ነህ ምናምን ብለህ የሚያወሩ ሁሉ ይህን ቅጥፈቱን እዚያው ቢቀጥፍ ይሻለዋል ነው የሚሻለው እንጂ ኦሮሞ ባለቤት ነው፣ የስልጣን ባለቤት ነው። ትልቁ የስልጣን በሀገሪቷ ውስጥ የፓርላማ ወንበር ነው። ይሄን የያዘ ኦሮሞ ነው። ይሄን ማንም ንቅንቅ ሊያደርገው አይችልም። ማንም ማለት ነው። አገሪቷ እስካለች ድረስ።
አንተ እንደዛ ብለህ ፖለቲካ ስትሰራ ከአንተ በተቃራኒ ያሉ ሰዎችም ባላስፈላጊ ሁኔታ የኦሮሞ ሕዝብ ላይ እንዲወረውሩ ማድረግ ነው እና እሱ መስተካከል አለበት። አሁን ከኦሮሞ አብራክ በታሪክ አጋጣሚ የወጡ ልጆች ስልጣን ላይ ወጥቷል እንጂ የኦሮሞ ሕዝብ አይደለም ስልጣን ላይ ወጣው። አሁን ሕዝብ እያስተዳደረ እንደሆነ፣ ይሄ የኦሮሞ ሕዝብ መንግስት እንደሆነ አድርገህ ስትናገር ሌሎቹ ልክ አቁሙ ልላቸው አልችልም። እንደ ኦሮሞ ሕዝብ አድርገው ሊናገሩ ይችላሉ። ስለዚህ አንተም ስትናገር ብልጽግና እያስተዳደረ ነው። የፓርቲው ሊቀመንበር ከኦሮሞ አብራክ የወጡ ሰው ናቸው። የኦሮሞ ሕዝብ ግን እንደ ማንኛውም ዜጋ፣ እንደ ማንኛውም ሕዝብ መሬት ላይ መከራውን እያየ ነው እና ምናልባት ፖለቲካን ስትሰራ ከህዝብ ጋር ሰፍተህ ባትሰራ ለማለት ያለው።
እኔም እያለሁ ያልኩት እሱን ለመለየት ነው። የኦሮሞ ህዝብ ስልጣን ባለቤት ነው፣ ተረኛ ነው ምናምን ብላችሁ ማውራት ምንም የሚያመጣው ነገር የለም እያልኩ ነው። እና በዚያ ይወሰድ። ሌላው ይሄ ድርድር በተመለከተ ማለት ነው የጽንፈኛ ውዝግብ ቅዠትና የጣረሞት ድምፅ ነው። PM ኡ ባህርዳር ላይ ያለውን ሰምተህ ከሆነ አረጋ ጋር ተነጋግራችሁ ፍቱ፣ ከጫካ ተመለሱ ነው ያላቸው እንጂ እንደራደር ያለም የለም። By the way በምን ጋር ትደራደራለህ? Already እኮ ገዳም ገብተው ተወሽቀው ነው ያሉት። ከዚያ ይሄ ገዳም እየገባ መነኩሴ የሚደፍር group ጋር ድርድር የሚባል የለም። ግን የሚጠቅመን እንትን አድርጋችሁ ተመለሱ ነው።
አካሄድ እዚህ ጋር ትሄዳለህ።
ምንም ያካሄድ ችግር የለም።
ፖለቲካ ላይ ገዳም የፋኖ መሸሸጊያ ነው ብሎ target እያደረገ ነው ያለው ቤተክርስቲያንን። እዚህ ጋር ያቁም። ፋኖ ጋር ምንም አያገናኙም። ገዳም መንግስታችሁም ገዳም ፋኖ ወታደር ያሰለጥናል ብሎ ከዚህ በፊት target አድርጎ በቦምብ አስመትቷል። Again ይሄ ከኦርቶዶክስ ጋር ያለን ነገር አውጣ። ገዳም ውስጥ የሚሰለጥንም የሚደበቅም ፋኖ የለም።
እሱን እዚያ ሂደህ መቃኘት ትችላለህ።
አካሄድ እንዲስታ
የፋኖ ኃይሎች ገዳም ውስጥ መሽገዋል፣ እጅ ከፍንጅ የተያዙበት ዜና አለ ካለ የመጠቀም መብት የተጠበቀ ነው።
አለ። አዎ፣ ላሊበላ ቤተ ክርስቲያን ውስጥ ራሱ ተይዘዋል። ሰውም ገለዋል። የሰሜን ወሎ ጳጳሱም ይህን ይፋ ተናግረዋል። ስለዚህ እንዲህ አይነት ቅጥፈት መቆም ነው ያለበት። ምንም ያካሄድ
Only thing ወደ ቤተክርስቲያን አካባቢ የሄዱበት ምክንያት መንግስት target አድርጎ ከባድ መሳሪያዎችን ወደ ላሊበላ ሲተኩስ ስለነበረ defend ለማድረግ ነው። That's it። ምንም ያገናኘው ነገር የለም። ላሊበላ ደግሞ
ስለዚህ ያካሄድ ችግር የለም። አታቁመኝ። ያካሄድ
ገዳም አይደለም። ላሊበላ ገዳም አይደለም። እሱን
ያካሄድ ችግር የለብኝም።
Protect ለማድረግ ነው።
ቴዲ፣ እንደው interfere ማድረግ ከቻለ
እንደዚህ አይነት ነገሮች የሚመጡ ከሆነ እኛም በራሳችን angle የምናነሳቸው ብዙ ነገሮች ይኖራሉ።
ቴዲ፣ ይኸውልህ አሁን እንደዚህ ስናደርግ፣ discussion ስናደርግ we're not a child እዚህ ውስጥ ያለ ነው። ቴዲም ታውቃለህ፣ social media ላይ የኦሮሞ ብልጽግና ልትሆና የኢትዮጵያ ሰራዊት ፋኖ እየማረከው ልብሱን እያስወለቀው ምናምን እኮ አይተናል። ብዙ ነገር አይተናል። ገዳም እዚህ ውስጥ ለምን ይጠራል? ጦርነት ነው የተደረገ ያለው። በጦርነቱ የአማራ ህዝብም የአማራ ፋኖም እየተካፈለ ነው። ውጊያ የተደረገ ነው። እዛ ላይ ማውራት ይቻላል። ግን ለማሳነስ ገዳም ምናምን ብለህ መካድ
ውሳኔ ይሰጣል፣ ችግር የለውም።
አይጠቅምም።
ገዳም በመንፈሳዊ እምነት ተከታዮች ዘንድ የአምልኮ ቦታ ስለሆነ ፖለቲካን ከገዳም ጋር እያይዘ የምትሰራው ምናልባት ከፖለቲካ ጋር ንክኪ የሌላቸው ሰዎች ፊታቸውን ወይም ደግሞ ሀዘኔታ ውስጥ ሊከት የሚችል ነገር ስለሆነ፣ አልፎም ከፖለቲካ ከሃይማኖት ጋር ሊያነካካ የሚችል ነገር ስለሆነ ገዳም የሚባለውን ነገር እንዳትጠቀም።
እሺ፣ thank you። ስለዚህ ድርድር የተባለው መንግስት ያቀረበው ጫካ መኖር አይጠቅምም፣ ከአረጋ ጋር የአማራ ክልል ፕሬዚዳንት ጋር መጣችሁ ስሩ ነው ያለው። እንደራደር አላለም መጀመሪያም ማለት ነው። ስለዚህ ቅዠት ነው፣ ውዝግብ ነው፣ የጣረሞት ድምፅ ነው ማለት ነው። ከዚያ ውጪ ድርድር ያለውም የለም። እንትኑ አንስቷል። Actually የአሜሪካው አምባሳደር ከመንግስት ጋር ያለው ግን ይሄ ነው ያለው፣ ኑና ስሩ ነው ያለ። ለአቅመ ድርድር አልደረሳችሁም ነው መልእክቱ፣ ግልጽ ነው። ሌላው አሁን ምክክር ኮሚሽኑ ይዞ የመጣው የመንግስትን ችግር ነው የሚል ተነስቷል። የትኛው መንግስት ችግር የሚል አልተነሳም። የአገራዊ ምክክር ኮሚሽን ለውጡ ራሱ ሲመጣ ሲነሳ የነበረ ጥያቄ ነው። አንሺውም ሲያነሳ እንደነበረ ማለት መልሶ ደግሞ የዚህ መንግስት ያደርጋል እና እሱ መታረም አለበት፣ ትክክል አይደለም የሚል ሀሳብ አለኝ ወደ ዋና ጉዳይ ከመግባቴ በፊት። ከዚያ ቀጥሎ የውሸቶች በጣም እየበዙ ነው። ለምሳሌ አንዱ ውሸት አየር መንገድ ወታደሮች ያጓጉዛል። ይሄ ቅጥፈት ያው የተለመደ ነው እንግዲህ፣ ኮምቦልቻ ያጓጉዛል፣ እንዲህ ያደርጋል፣ ይሄ ወንጀል ነው ምናምን፣ በምን ወንጀል እንደሚሆንም አይታወቅም። አንደኛ ማጓጓዙ መረጃ የለም። ሌላ የኦሮሚያ እንትን ገብቷል ይላል። የኦሮሞ ወታደር፣ ኦሮሞ ወታደር የለውም። የኦሮሚያ ክልል ፖሊስ ነው ያለው። ልዩ ኃይሉም ባለፈው ፈቷል። ስለዚህ ይሄ ህዝብን ማለት ነው እንደ ህዝብ የግጭት ጠማቂዎች፣ የችጋር ነጋዴዎች የሚያራምዱት ፕሮፓጋንዳ መሆኑ ሊሰመርበት ይገባል እና አድማጩም ሊገዛው የማይገባ የውሸት የቅጥፈት መሆኑ መታወቅ አለበት። እንግዲህ አገራዊ ኮሚሽኑ ከቴዲም አንተም ያነሳኸው ተቀባይነት የለውም የሚሉ የሚያነሱ ሰዎች ለምንድን ነው፣ አላማው ምንድን ነው የሚለው እዚህ ጋር የ PM ኡም ንግግር ላይ እንደተቀመጠው ከተቃርኖ ይልቅ ተዛምዶን ለማጠናከር፣ ከተቃርኖን ይልቅ ተዛምዶን ለማጠናከር፣ መጓደልን ለመሙላት፣ ኢትዮጵያ ተስፋ ያላት ሀገር ለማድረግ ምክክር ያስፈልገናል ነው አላማው። ይሄ ነው PM ኡ የገለጸው። እንትኑም ያው ነው። በዚህ ስራ ላይ ኃይልን አማራጭ የሀሳብ ልዩነትን አለመግባባትን ለመፍጠር የሚደረግ ጥረት ጊዜያዊ አሸናፊነት ሊያመጣ ይችላል። ተሸናፊው ደግሞ በጊዜ ሂደት ቁርሾ ይዞ ስለሚመጣ አይጠቅመንም፣ ከጦርነት እንውጣ የሚል ጥቅል ሀሳብ ነው ያለው። ስለዚህ አሁን በምክክር ውስጥ ያሉት የምን ትውልዶች ናቸው የሚለው መታየት አለበት። የትናንቱ ትውልድ እንደምታውቀው ማለት ነው 60ዎቹ ጀምሮ ይሄ ያለው ስለ ዛሬው ትውልድ 60% የሚይዘው የኢትዮጵያን ወጣት አይወክልም በመሰረቱ ማለት ነው። የወጣቶች ድምፅ ተሰምቷል፣ ሰምተሃል ቴዲ አንተም ማለት አይወክሉም። እነዚህ genuine የሆነ ሀሳብ ለሀገር የሚጠቅም ካዋጡ ጥሩ፣ ካላዋጡ ግን irrelevant ናቸው። እንደ ፖለቲካም ማለት ነው። ቅድም አልን እኮ ኢትዮጵያን የሚያክል አገር፣ ይሄን የሚያክል ህዝብ ብዛነቱን
በጣም ጥሩ አፍሪካ ምናልባት እንዲህ ያሉ ጥያቄዎችን ለመጠየቅ አንተ ቢያንስ ካሉት አንተና ቡኖ ሌሎችም የብልጽግና ሰዎች ባባ የለም። እስቲ ይህን ጥያቄ ልጠይቅና በጣም ግራ የተጋቡ አድማጮች ስላሉ አንተ በተረዳበት መንገድ እስቲ ያስረዳል። ምሳሌ ለእኔ ልስጥ። ለምሳሌ እኔ አወያይ ነኝ ብዬ ነግሬ ማናችሁንም አልሰድብም፣ ማናችሁም እንድትሰደቡ አላደርግም ብዬ ተናግሬ እኔ ቤት ከመጣችሁ በኋላ ግን ክብራችሁ የሚነካ ከሆነ፣ የምትሰደቡ ከሆነ ቃል አባይ ነኝ፣ ቃል አባይ አይደለሁም። ለሰላማዊ ውይይት ትመጣለህ እኔ ጋር አትመጣም አይደል? ልክ እንደዛው ጠቅላይ ሚኒስትሩ ነቀምት ሄዱ። 100 ዓመት እስር ቤት ነበራችሁ፣ ጭቆና ውስጥ ነበራችሁ። አሁን ነፃ አውጥተናችኋል አሉ። አሁን ይህን የሚሰሙ ሰዎች ጥያቄ ይጠይቃሉ፣ ግራ ይጋባሉ። አሳሪው ማን ነበረ? ህዝብን እንደ ህዝብ ነው ታስራችኋል ብሎ ሲናገሩ የነበሩት ለራሳቸው ፖለቲካ ማለት ነው። ጠቅላይ ሚኒስትሩ ይህንን የኦሮሞ ፖለቲከኞችም አውግዘውታል። ከዛ ባሻገር የክልሉ ፕሬዚዳንት አቶ ሽመልስ አብዲሳ በተደጋጋሚ ጊዜ በሰበርናቸው ቦታ ሰበርናቸዋል የሚሉ ቃላቶችን ይጠቀማል። ተሰባሪው ማን ነው? ሰባሪው ማን ነው? እንዲህ አይነት ንግግሮች ከገዢው ፓርቲ ሰዎች በተደጋጋሚ እየተሰሙ ባሉበት ሁኔታ ላይ ኑና ደግሞ እንወያይ ስትላቸው እንዴት ነው ሊሆን የሚችለው? Still እኮ መንግስት ላይ ያሉ ሰዎች እኮ በህዝቦች መካከል ክፍተት የሚፈጥሩ ንግግሮችን ከመናገር እየተቆጠቡ አይደለም። እና እንዴት ነው ለምክክር ኮሚሽን እንምጣ፣ ለውይይት እንምጣ፣ በዘመናት በዓመታት መካከል ስንቀበላቸው የነበሩ የሐሰት ትርክቶችን እናጽዳ ብለህ እንዴት ነው ሰዎች የምትጋብዘው አንተ ራስህ ሳትታቀብ?
ይሄ እኔ ተሰበርኩ፣ እኔ ሰበርኩ የሚልም ካለ መጥቶ መነጋገር ነው። መፍትሄ የለም። Way out ኡ ምንድን ነው? እኔ ተሰበርኩ ብዬ ሳለቅስ መኖር የለብኝም። እኔን የሰበረው ደግሞ እኔ አሸናፊ ነኝ ብሎ እኔ ላይ የፋነነ መኖር የለበትም ነው በቃ። ስለዚህ ምን መሆን አለበት? ይሄ ትርክት መቆም አለበት ነው። ይሄን የሚያቆመው መወያየት ስንችል ብቻ ነው እንጂ ይሄን እያመነዠክን የምንቀጥል ከሆነ ስለ ቀጣዩ ትውልድ የምናተርፈው ነገር የለም ነው። የነገው ትውልድ ምን ይሁን ነው አሁን ጉዳዩ። የትናንቱ ትውልድ ተው፣ በራሱ ጊዜ ዛሬን ወጣት ራሱ እሱ ውጭ ቁጭ ብሎ እዚህ ወጣቱ በእሳት እንዲማገድ፣ ወንድም ወንድሙን እንዲጠላ፣ እንዲገዳደል፣ በፖለቲካ ልዩነት ብአዴን ብአዴን አይደለህም፣ አንተ የብልጽግና ደጋፊ ነህ ብሎ በፖለቲካ አመለካከት ልዩነት የዲሞክራሲን ጽንሰ ሀሳብ ራሱ የማያውቅ፣ ዲሞክራሲ by the way በ80ዎቹ ነው የመጣ ኢትዮጵያ ውስጥ ማለት ነው። እንደምታውቀው ስሙ ራሱ ማለት ነው። ስሙ ራሱ ሌላ ተው አያውቅም። ስለዚህ እዚህ እየመጣ የዱሮ መገዳደል ፖለቲካና ኋላ ቀር ሰው መግድሎ ስልጣን የመያዝን ይዞ እየመጣ የትናንቱ ትውልድ እኛ ላይ የሚቀልድበት ጊዜ መብቃት አለበት ነው አንዱ። ስለዚህ ወጣቱ ለራሱ fate መወሰን አለበት። ምንም ማለት ነው። ወደፊት ሀገሪቷ የምትሄደው እኔ እንደ የአንድ ብሔረሰብ ተወላጅ ከሌላው ጋር ወንድሜ ነህ አንተ፣ አብረን ነው የምናድገው። የሀገራችን እጣ ፈንታ የምንወስን፣ የኔ እናትም ማልቀስ የለባትም፣ የአንተ እናትም ማልቀስ የለባትም በሚል ተስማምተን ያለፈውን ቋጭተን ወደፊት መሄድ አለብን። ቀጣዩ ትውልድ የበለጸገች ኢትዮጵያ ውስጥ መኖር አለበት የሚል ሀሳብ ላይ ነው መነጋገር ያለብን የሚል ሀሳብ ነው ያለኝ።
በዚህ ጉዳይ እንወያያለን። Really የምክክር ኮሚሽን የሚያዘጋጁ ሰዎች really solution ፈልገው ከሆነ መጀመሪያ እንደኔ እንደኔ ራሳቸው አንደበቶቻቸው የታቀቡ መሆን አለባቸው የሚል እምነት አለኝ። እስቲ active የሆኑ ንግግሮችን እየሰማን መድረክ ላይ፣ በተለያዩ መድረኮች ላይ ይገባኛል። እነሱ ፖለቲካ ለመስራት ነው። ችግር ውስጥ የከተተን ፖለቲካቸውን ለመስራት ከረገጧት ምድር ተሻግረው ማሰብ የማይችሉ ፖለቲከኞች በተደጋጋሚ ጊዜ ስልጣናቸውን secure ለማድረግ በየጊዜው የሚናገሩት ንግግር አይደለም ወይ ዛሬ በህዝብና በህዝብ መካከል ድልድይ ሆኖ እንዳንቀራረብ ያደረገ ነው? ራሳቸው ሰዎች ደግሞ ተመልሰው እስኪ ኑ የሀገር ልጆች መፍትሄ በሉ መላ በሉ ሲባል እንዴት ነው ነው? አሁን የብዙ ሰዎች ጥያቄ ይሄ ነው። እና እስቲ በዚህ ጉዳይ ላይ በሰፊው እናወራለን። አንተነህ ለመሰለኝ፣ አንተነህ 8 ደቂቃ አለ።
እሺ፣ አመሰግናለሁ። እኔ በጣም ነው የሚገርመኝ። ምናልባት የመንግስታችን መዋቅሩ በእንደዚህ አሁን እዚህ ቤት በሚገቡት አይነት መዋቅር የተደራጀ ከሆነ የእውነትም ይህ መንግስት የተደራጀው እንደ ኩበት ውሃ ላይ እንደዚህ በተንሳፈፈ ነገር ነው ብዬ እላለሁ። የሚመሩትን ህዝብ እና የሚያስተዳድሩትን ህዝብ እንኳን አያውቁም። ሌላኛው ለብሔር ብሔረሰቦች መብት ቆሜያለሁ የሚቆመ መንግስት ነው ይላል። ግን ህዝብን ወይም ብሔርን እንደ ብሔር እዚህ ቁጭ ብሎ ይሳደባል። ምናልባት ቅድም ያው እንትን አላልኩም፣ ግን ሰዎች የዶንጋን ማህበረሰብ ቢያዩ ደንግጠው ይሮጣሉ ምናምን አለ እና ምናልባትም ያው ቤቱን አክብሬ ነው እንጂ እኔ ራሱ አንተን ሳይ ደንግጬ እሮጥ ነበር። ህዝብ እንደዚህ ተብሎ አይሰደብም።
ለማንኛውም ሀገራችን ላይ ቱሪስት አንደኛ ከሚመጣበት ምክንያት እነሱን ለማየት ነው። በጣም ከየትኛውም አካባቢ ባልተናነሰ ለኢትዮጵያ የራሳቸውን contribution እያበረከቱ ያሉ ናቸው። የኢትዮጵያ ዜጋ ናቸው። የኢትዮጵያ ሕዝብ ናቸው። ከዚህ መነሻ አድርገን ነው አንደኛ በጣም የመንግስት ለደቡብ ብሔር ብሔረሰቦች ንቀት አለው ብለን የምንለው አንዱ ይሄ ነው። የደቡብ አካል ናቸው። አንዱ ይሄ ነው። ሌላኛው target ወይም personal አላደረገውም፣ ኦሮሚያ ክልል ከአማራ ጋር ያለውን case personal አላደረገውም የሚል ነገር አንስተዋል። በጣም it's very personal እንዳየነው ከሆነ የክልሉን ፕሬዚዳንት ንግግር መስማት ይቻላል። አንድ ከተናገሩት ነገር አንዱ ምንድን ነው? እንደ ከ8 ዓመቱ በፊት የኦሮሞ ቄሮ ወይም ወጣት እንደ ቀድሞ ዱላና ገጀራ አይደለም የታጠቀው፣ በጣም ዘመናዊና ከባባድ መሳሪያ ነው የታጠቀው። እስከ ክልላቸው ገብተን 50 ዓመት ወደኋላ መልሰን 50 ዓመት እንገዛቸዋለን የሚል ንግግርም ተናግረዋል። እስከዚህ ድረስ ማለት ነው እና it is very personal። ሌላኛው የሰማሁት ነገር ምንድን ነው? መንግስት ወይም ደግሞ ወታደሮች ከኦሮሚያ ክልል አልሄዱም የሚል ተነስቷል። ምናልባት ከዘጋም ይዝጋ፣ አሳያችኋለሁ።
ምንድን ነው? ምንድን ነው?
ይዝጋብኝ እንጂ።
አንዴ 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 አንዴ፣ ቆይ፣ ዝቅ አድርጎ፣ ዝቅ አድርጎ፣ ዝቅ አድርጎ። መሳሪያ
መሳሪያ የለው።
No, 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 የለም።
ሁለት የኦሮሚያ ልዩ ኃይል
የኔ አንተን ግን ለ2 ሳምንት ሊያግዱ ይችላል። መሳሪያ
የለም።
መሳሪያ የለውም።
ለይቶ አንተ እንዳወጣ ብዬ ነው። ለ2 ሳምንት ይዘጋባል። እሺ።
ዩኒፎርሙን ብቻ እንድታዩ ነው። እኔ እውነት መሆኑ እንደ picture የለበሰው ያው ባንዲራው እዚህ ጋር ይታያል። ያው ኦሮሚያ ነው።
እና ይሄ መረጃ እኮ ዝም ብሎ ማንም ያነሳው መረጃ
አንተ ከዛ መስገባ ያዝና ራስን ትከላከላለህ። ጨርስ።
ህዝብ ማያውቅ የሆነ መረጃ ማያ ይመስላችኋል። መረጃ አይታችሁ ግቡ ከቻላችሁ።
Bro, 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 አዲስ አበባ የኛ ነው። 4 ኪሎ የኛ ነው። 4 ኪሎ የኛ ነው። አዲስ አበባ የኛ ነው። እኛ ነው የምንጠብቀው። ኮማንዶ እየመጣ ነው። ማን ነው የሚጠብሰው? ፋኖ አማራ የሚጠብሰው ምንድን ነው? እኛ ነው የምንጠብቀው። 4 ኪሎ እየመጣ ነው። እያንዳንድሽ ጠብቀን። አማራ የምትባለው እየመጣሁልህ ነው፣ እየመጣሁልህ ነው።
ይሄ በመኪና በሲኖ ትራክ ምናምን እንደዚህ ተደርድረው ከዛ ወርደው አስፋልት ላይ ቆመው የሚያደርጉት ንግግር ነው። ወደ አማራ ክልል እየሄዱ ማለት ነው። ሌላኛው መንግስታችን ስለ እርቅ ወይም ደግሞ አይፈልግም፣ ስለ እርቅ አላወራም ምናምን ይላሉ። ግን ኢታማጆር ሹሙ almost ልመና በሚባል መንገድ ንግግር አድርጎ ነበር።
ሰላም የሚባል አይናችን በጭራሽ ማየት የለብንም የሚል ብለው የሚመክሯችሁ እንዳለ አውቃለሁ። ምክንያቱም እናንተ በሰላም ችግሩን ከፈታችሁ ዜና ያጣል። ስለዚህ እሱ ከእናንተ ጋር አይሞትም፣ እናንተ ጋር የለም፣ ምንም አያደርግላችሁም። ህዝባችሁ ግን እየተጎዳ ነው። ለህዝባችሁ ብላችሁ አቁሙና ተነጋገሩና ግቡ የሚል እንትን አለ። ከዛ በኋላ ፖለቲካውን እንደፈለጋችሁ አድርጉት፣ ህገ መንግስቱን እንደፈለጋችሁ አድርጉት፣ ተመካከሩ።
Imagine ሰው የሚሰደደው፣ ሰው የሚታሰረው እንግዲህ ህገ መንግስቱ ተነካ ተብሎ ነው። ጥሩ ነው። እንደዚህ አይነት reshape እየሆኑ መሄድ ጥሩ ነው። ለድርድር ማቅረቡ ህገ መንግስቱም ራሱ next የተሻለ ነገር እንዲመጣ ጥሩ ምልክት የምናይበት ሁኔታ ነው። ስለዚህ መንግስት ድርድር አይፈልግም ብላችሁ አትበሉ። ቢቻል እንደውም ውስጥ ሆናችሁ ወደ ድርድር እንዲመጣ ብትሰሩ እና ብትገፉ ጥሩ ነው ብዬ እላለሁ፣ እንደኔ አስተሳሰብ ማለት ነው። ሌላኛው የምክክር ኮሚሽኑ የተዋቀረው ከ119 ወረዳዎች ነው የሚል አንድ ሰው ታች የተገኘ ወይም ያለ ወንድሜ ተናግሯል። በጣም የሚያሳዝን ነው። ምናልባትም ይህ ምክክር ኮሚሽኑ የተዋቀረው የአዲስ አበባን ወረዳዎች እንኳን ሳይሸፍን ነው። በሚገርም ሁኔታ አዲስ አበባ ብቻ 120 ወረዳዎች ነው ያሉት። ከ119 ወረዳዎች ነው የተውጣጣው ወይም የተወከሉት ብሏል። በመላው ኢትዮጵያ ያለው ቀሪው ህዝብ ዜጋ አይመለከተውም ማለት ነው። ከ119 ወረዳዎች ነው ያለው፣ ወይም ደግሞ እነሱ ከፈለጉት 119 ወረዳ ብቻ ከኢትዮጵያ pick ያደረጉት ሊሆን ይችላል። በደፈናው 119 ስላለ ነው። አዲስ አበባ ላይ ብቻ ያለው 120 ወረዳ ነው እና ሌሎቻችሁ አያገባችሁም ነው እንግዲህ ያሉ። ይህንን አይተናል። ስለዚህ ይህ ምክክር ኮሚሽን ከመጀመሪያውም ከመነሻውም የመላው ኢትዮጵያን ሕዝብ የሚወክል አይደለም። Point። ሌላኛው ምናልባት በዚሁ አጋጣሚ ያው ከዚህ በፊትም ልጠይቅ በጣም ፈልገው ጥያቄ ነበር። አንድ የኦነግ አባል የሆነ ወንድማችን አለ መሀላችን፣ ስለ ድርድር ተነስቶ ነበረ። ብዙ ጊዜ በተደጋጋሚ ተደራድረው almost ሊስማሙ ነው ተብሎ ወደ አንድ ከመጡ በኋላ ተለያይተዋል እና በዚሁ አጋጣሚ ምናልባት መናገር ከቻለ የተለያዩበት point ምንድን ነው? ያው ማወቅ ስለምፈልግ ቢነግረን ጥሩ ነው ብዬ አስባለሁ። አመሰግናለሁ።
I don't think እሱን ምላሽ ድርድሩ ላይ የነበሩት ዶክተር ጌዲዮን ጢሞቴዎስ የፍትህ ሚኒስትሩ እንኳ የሚያውቁት አይመስለኝም። I don't know።
አይ፣ ስላልተስማማን ተመልሰን ወደ ጫካ ገብተናል ብለው ስላሉ ነው ምክንያቱም ድንገት
እሱ ይነግራል። እስቲ አሚና።
እኔ ነኝ አይደል? አሁን?
ለማለት ነው። Thank you.
ኧረ እኔ ነኝ።
I think እኔ መሰለኝ አሁን።
እሺ፣ 8 ደቂቃ ለታ ነው።
8 ደቂቃ። Yeah፣ እችኛዋን መጨረሻ ላይ የተነሳችዋን ሀሳብ ኢትዮጵያውያን ምን አለ መሰላችሁ፣ እውነት የፌዴራል መንግስት እና የክልል መንግስት የሚባል concept በጣም አስቸጋሪ ነው ኢትዮጵያ ውስጥ። የዛሬ አስራ ምናምን ዓመት እኔ የፌዴራሊዝም post graduate የመጀመሪያ ተማሪ ነበር አዲስ አበባ ውስጥ እና በዚያን ጊዜ አስተማሪያችን የነበረው አንድ ሰው ምንድን ነው ያለን፣ በአሁኑ ጊዜ፣ የዛን ጊዜ ጠቅላይ ሚኒስትር መለስ ዜናዊ ነው ስልጣን ላይ የነበረው። በአሁኑ ጊዜ የኢትዮጵያን ፌዴራሊዝምን በስነ ስርዓቱ ህገ መንግስቱ ላይ በተጻፈው መንገድ የሚረዱ ሰዎች አምስት አይሞሉም። እኔ ብዙ ስልጠናዎቹን ሰጥቻቸው አውቃለሁ። አያውቁም ማለት concept ኡን ራሱ። አሁን ምናልባት 10 ምናምን ዓመት ስለመጠው ብዙ ፌዴራሊዝምን የተማሩ ተማሪዎች ውስጥ ስላሉ ሊያውቁ ይችላሉ። አንድ በጣም ግራ የሚገባኝ በተለይ ከለውጡም በኋላ ጠቅላይ ሚኒስትር አብይ ብዙ foul ኦችን የነካው ፌዴራሊዝም ስርዓቱ ላይ ነው እና የህግ ስርዓቱ ላይ ነው። እንዴት ነው የነካ ካላችን አሁን አንዱን በኦነግ ሸኔ እና በፌዴራል መንግስት መካከል የተደረገውን ስምምነት እንደ ምሳሌ መጥቀስ ይችላሉ። ብዙ ምክንያቶች አሉ። የፌዴራል መንግስት በኢትዮጵያ ውስጥ ስልጣን ሲከፋፈሉ መንግስታት የፌዴራል እና የክልል ተብሎ በህገ መንግስቱ ተደንግገዋል። ስለዚህ ኢትዮጵያ ፌዴራል ሀገር ነች ስንል፣ ኬንያ decentralized ነች፣ ግን ኢትዮጵያ ፌዴራል ነች ስንል የክልልና የፌዴራል መንግስት በህገ መንግስት ተጽፎ በግልጽ ይታወቃል ማለታችን ነው። ወይም በሌላ አባባል የፌዴራል መንግስት በእጅ ተቆጥሮ ነው የተሰጠው ስልጣን፣ ይሄንን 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 አድርግ ተብሎ፣ የቀረው ወይም እዚህ list የተደረገው ወይም የቀረው በሙሉ የክልል ነው ነው የሚለው ኢትዮጵያ ህገ መንግስት። ይሄ የእኛ ፌዴራሊዝም ስርዓት ነው። ካናዳ ብትሄዱ እናንተ የምትኖሩት ሀገር የፌዴራል መንግስት ሁሉንም ስልጣን ይዝና ለክልሎች ቆጥሮ ነው የሰጣቸው። Education ኑን፣ culture ኡን፣ ምኑን ብሎ ቆጥሮ ሰጥቷል። እዛ ላይ የፌዴራል ህገ መንግስት በሚያዘው መንገድ የራሳቸውን ህገ መንግስት ይዞ ይሰራል። ህንድ ጋር ስንሄድ completely የተለየ unitary type of፣ ባለፈው ሳምንት አንድ ወንድማችን ይህን ስላነሳ እነዚህ ፌዴራሊዝም ስርዓቶች የራሳቸው ባህሪ ያላቸው፣ የእኛ ጋር ስንመጣ ግን ያ የኔን ሰዓት በጣም እጠቀማለሁ። ስለዚህ እኛ ጋር ስንመጣ አሁን የፌዴራል መንግስት አገርን ነው የሚወክለው። አገርን መወከል ምን ማለት ነው? Throughout states uniform የሆነ ስርዓት ነው የሚያመጣው። ከቋንቋ አጠቃቀም ጀምሮ እነዚህ አይነት ነገሮቹ ሲያደርግ ፕሮቶኮል አለው። ፌዴራል መንግስት ባንዲራ ሲያዝ ፕሮቶኮል አለው። ምን ማለት ነው? ለምሳሌ የፌዴራል መንግስት ትግራይ ክልል ሲሄድ የሚያደርገው ነገር፣ ፌዴራል መንግስት ነው ያልኳቸው፣ የትግራይ ክልል መንግስት አይደለም። የሚያደርገው ነገር እኔ በሚረዳውና በሚያውቀው መንገድ ነው ማድረግ የሚችለው። ለምን? የጋራ መንግስት ነው እሱ። Shared rule የምንለው እሱ ጋር ነው። ይህ self rule ኡ ላይ የክልል መንግስቶች ማንኛውም ህገ መንግስቱን እስከተከተሉ ድረስ በእነሱ ስልጣን ውስጥ የፈለጉትን ቋንቋ የፈለጉትን ማድረግ ይችላል። አፋር ክልል ሄዶ የፌዴራል ተወካይ ንግግር ሲያደርግ Make sure የፌዴራል ቋንቋ መጠቀሙ ነው። እኔ የፌዴራል አካል ነኝ፣ ያንን ቋንቋ አልረዳም። የክልል መንግስታት ማድረግ ይችላሉ። እነዚህን ፕሮቶኮሎቹን አይከተሉም። በዘፈቀደ ነው ሮጦ የሚገቡት። ይሄ ብዙ ጭቅጭቆችን እያመጣ ነው። ጠቅላይ ሚኒስትር ወለጋ ሄዶ የተናገረው ንግግር ሰዎች በብዙ መንገድ ይተረጉማሉ። በአማርኛ ቢሆን ይህንን ንግግር አያደርግም እሱ። ለምን አማራ ክልል ሲያደርግ አይታችኋል። ገልብጦ ራሱ ማለት ልክ አሁን ከኦነግ ሸኔ ጋር ስብሰባ ማለት ስምምነት ሲፈራረሙ እኔ እንደ ኢትዮጵያዊነቴ እኔን ወክሎ የተቀመጠው መንግስት ስለሆነ መንግስት has to I think አካሄድ አይመስለኝም ወይም እስቲ
ኦነግ ሸኔ የሚባል የተደራደረ ስለሌለ ትንሽ ይስተካከል ብዬ።
Okay፣ ትክክል። አይ እኔ በነገራችን ላይ እንደዚያ ነገሮች ላይ በጣም ነው የሚስማማው። አትጥረኝ በዚህ ስም ካለኝ እኔ በዛ ስም አልጠራም። እዚህ ነው ፖለቲካችን፣ እዛ ነው መጀመር አለብን። እኔን OLA ብለህ ጥራ ካለኝ I'm very happy። ስለዚህ የግድ ቁስል ላይ እንጨት እኔ አልሰድም። ስለዚህ OLA ጋር ስምምነት ሲያደርግ ለኢትዮጵያ ሕዝብ point by point ግልጽ ማድረግ ነበረበት። I have to know። ለምን ካልከኝ ከኦኔ sorry ከኦላ ጋር ሄዶ የሚያደርገው ስምምነት ነገ apply የሚደረግ ነው። ባጀት የሚጠይቅ ነው። ብዙ ነገር አለ። ፖለቲካ የት አምጥቶ ነው የሚያደርገው? እስኪ ንገረኝ። እኔ ማወቅ አለብኝ እንደ ሀገር እንደ ፌዴራል መንግስትነቱ ማለት ነው። ምክንያቱም እኔን የወከለኝ ፌዴራል መንግስት ነው። ኦላ ደግሞ የራሱ አጀንዳ አለው። ስለዚህ ለእኔ ግልጽ ማድረግ አለበት። Point by point ነው የሚለው። ይሄ ዝም ብሎ generally ስምምነት አይደለም። ይሄ ህገወጥ ነው። የኢትዮጵያ ፌዴራል መንግስት ከኦላ ጋር ሄዶ ያደረገው ስምምነት የሞከረውን ሳይቀር ህገወጥ ነው፣ በኢትዮጵያ ህግ መሰረት ማለት ነው። እንደዚህ አይነት ነገር ስህተት ነው። ወደ ጉዳዮች
በላይ በነገር ላይ የኦነግ ደጋፊዎች በተለያዩ መድረኮች የኦነግ ደጋፊዎች መስመራቸውን ጠብቀው ነው የሚናገሩት። በዚህ አጋጣሚ በነገር ላይ ኦነግ ብለህ ካወራቸው ኦነግ ብለው ይመልሱልሃል። እነሱ ችግራቸው የሚነሳው ከህዝብ ጋር አጣብቀህ ከሰፋቸው ነው እንጂ ይመልሱልሃል። እና የኦነግ ደጋፊዎች ሲያወሩ እንደ ጉዳይ እኮ የክልል ነው፣ within regions በክልል መካከል የሚደረግ ስለሆነ የፌዴራል መንግስት ሰዎች ማወቅ እኮ አይጠበቅባቸውም የሚል ምላሽ ይሰጣሉ። እና የሚጥሉት ትልቁ ነጥብ okay፣ በክልል መካከል ከሆነ የፌዴራል ሰዎችን ለምን ይዘህ ታንዛኒያ ሄድክ? ዶክተር ጌዲዮን ጢሞቴዎስ እና አቶ ሬድዋን ሁሴን የፌዴራል መንግስት ሰዎች ናቸው። የፍትህ ሚኒስቴር ሰዎች እና የደህንነቱን ቢሮ የሚመሩ ሰዎች ናቸው። ስለዚህ የክልል ጉዳይ ከሆነ ወይ ሽመልስ አብዲሳ ነው ይዘህ መሄድ ያለብህ፣ ወይ አዲሱ አረጋ ነው ይዘህ መሄድ ያለብህ። የክልል ጉዳይ ከሆነ ክልል ውስጥ ስለምንድን ነው ያላደረግከው የሚል ጥያቄ ይነሳባቸዋል እና እሱንም መልስ መስጠት አለባቸው ብዬ አስባለሁ። የኦነግ ደጋፊዎች፣ የኦነግ ደጋፊ ሳትሆኑ በስመ ኦሮሞ ብቻ ኦነግ ፖለቲካ ውስጥ አትግቡ። ምክንያቱም እኔ የኦነግ ብዙ የኦነግ በዚህ አጋጣሚ የኦነግ ፖለቲከኞች ቅሬታ አመጡብኛል። በአግባቡ ፖለቲካቸውን ስለማታውቁ፣ ማስረዳት ስለማትችሉ ነጥብ ትጥሉና ትክክለኛ የኦነግ ደጋፊዎች መጥተው እኛን ነው ማስገባት ያለብን ስለሚሉ ስሜታዊ የሆናችሁ እየገባችሁ አታጨማልቁባቸው። እናንተ ተጫውታችሁ በምትችሉበት ቦታ ላይ ሂዱ። ብልጽግና መሆን ትችላለህ፣ ካፋኦ ወይም ደግሞ ኦፌኮ መሆን ትችላለህ። እና በዚህ አጋጣሚ አትምጡ። ግን እንደ ህዝብ ከተጠራችሁ ግን የዛን ጊዜ ተመክታላችሁ። ትክክል ናቸው። እሺ sorry ስለገባሁበት 2 ደቂቃ ጠቅማል። 6ቱ ደቂቃ አንተ ነው።
ምናልባት እነዚህ ነገሮች ወደፊት ለውጥ ያመጣሉ ብለን ስለምናወራ ነው። አሁንም ከዚህም በኋላ ታንዛኒያ ሄዶ የፌዴራል መንግስት ከኦላ ጋር ስምምነት የሚያደርግ ከሆነ የኢትዮጵያ ሕዝብ የማወቅ መብት አለው። ፌዴራል መንግስት የሚወክለው የኢትዮጵያን ሕዝብ ነው። የክልል ጉዳይ ከሆነ መጀመሪያም ከሽመልስ አብዲሳ ጋር ወይም ከጨፌ ጋር ነው ማድረግ አለባቸው። የክልል ጉዳይ ከሆነ ግን ነገሮቹ ከፌዴራል መንግስት ጋር የሚገናኝ ከሆነ make sure የፌዴራል ባንዲራ ይዛ መሄድን እና እኔ መወከል ነው። ይህንን መርሳት የለብንም። ሌላ እንግዲህ እነዚህ አይነት ሰጣ ገባዎች አሉ። በተለይ ወደ ስልጣን የሚመጡ ሰዎች የሀገሪቷን ሕግ አያውቁም ማለት ድፍረት ይሆንብኛል። ግን እንዲሁ እንደው ለራሳቸው ego ዝም ብሎ የሚዘሉት ነገር አለና ብዙ ዋጋ እያስከፈለን ነው። እሱ አሁን ምክክር ኮሚሽን ብለን ቅድም ሁለት ወንድሞች በተደጋጋሚ አውርተዋሉ። የምክክር ኮሚሽን ለእኔ አጽድቁልኝ የሚል መልእክት ነው እያስተላለፈ ያለው። ምክንያቱም በዚህ ጉዳይ ላይ ምክክር ኮሚሽን ያስፈለገን ኢትዮጵያ ውስጥ የተወሰነ ልዩነት አለን ነው። Okay፣ ልዩነቱን እንዴት define አደረገን ስንል ብዙ ችግሮቹ ሰው ያነሳል። አሁን interview አይታችሁ ከሆነ የኢኮኖሚ ችግር አለ ይላሉ፣ የትምህርት ጥረት ችግር አለ ይላሉ፣ የልማት ችግር አለ ይላሉ፣ የእኩልና ችግር አለ ይላሉ።
አብዛኛው ችግር ዘርፈ ብዙ ነው። የአካል ጉዳተኞች፣ የሴቶች፣ ምድሪቷ ላይ እንግዲህ የቀራ ሰው የለም፣ ሁሉም ይገባል እዚህ ውስጥ። Okay፣ አሁን እውነት ለመናገር ኢትዮጵያ ውስጥ ያለው ችግር እሱ ነው ወይ ካልከኝ እኔ አይደለም ነው የምለው። ብዙ ዓለም አቀፍ ምሳሌዎቹን መስጠት ይቻላል። ለምሳሌ የደቡብ አፍሪካ ከ85 እስከ 91 በነበረው ግርግር ብዙ ህዝብ አልቋል። ያንን ለመቋጫት የሄዱት በሀገሪቷ ውስጥ ያለውን አካለ ስንኩላንን፣ ሴቶችን፣ highlander ኡን lowlander ን አይደለም የሄዱት፣ target group ን ነው እዚህ ውስጥ ያሳተፏቸው። ኢትዮጵያ ውስጥ የ education ችግር አለ፣ የኢኮኖሚ ችግር አለ፣ inflation ችግር አለ። የሁሉም ችግሮች mother ግን የፖለቲካ ችግራችን ነው። የፖለቲካ ችግራችን ደግሞ የሚመነጨው ከ elite ኦቹ ነው። Okay፣ ስለዚህ elite ኦቹን ብቻ እና ትናንትና ጠቅላይ ሚኒስቴር ካደረጋቸው ሁለት ከሚጋጩ ነገሮች አንዱ አንተ ያነሳው ነው። ደጋፊዎቹ ምንም የሚጋጭ ነገር የለም ሊሉ ይችላሉ። አንተ ሁሉንም ነገር ይቀበላሉ እናንተ ያመጣችሁትን ካለ ጠቅላይ ሚኒስቴር ሽግግር መንግስት አይደለም፣ እሱንም ከስልጣን ውረድ ከተባለ መቀበል አለበት። No option።
ችግሩ እሱ ነው ከተባለ ለዛም ready መሆን አለባቸው ነው የምትለው።
ነገር ማስቀመጥ አይችልም። አዎ፣ ምንም option የለም። ይቀበላሉ ካልክ በዛው አፊ የሚመጣውን ሁሉንም ነገር መቀበል አለብን እንጂ መርጠህ አይደለም። አንዱ እሱ ነው። ሁለተኛ elite ኦች እንዲወስኑ አናደርግም ብለዋል። ሁለተኛ ንግግር እሱ ነው ጠቅላይ ሚኒስቴር ያደረገው። Elite ነው የዚች ሀገር የፖለቲካ ችግር። የሁሉ ነገር ችግር ደግሞ የፖለቲካ ችግር ነው መነሻው። ስለዚህ ዋና ሕክምና የሚያስፈልገው ፖለቲካው ነው። Political ፓርቲዎቹ ናቸው። Ideology ን መሰረት ያደረገው፣ identity ን መሰረት ያደረገው ፖለቲካ ነው። ይህንን በተለያዩ መንገድ መግለጽ እንችላለን፣ በተለያዩ አማርኛዎች እና በተለያዩ አገላለጾች። ግን problem is identity based politics ነው። Okay፣ ከዛ በኋላ ስለ ኢኮኖሚ ልታወራ ትችላለህ፣ ስለ education ልታወራ ትችላለህ። ለ elite ኦች አልሰጥም ካልክ የዚች ሀገር ህመሙ elite ነው፣ ለእኔ የፖለቲካ elite ነው። በተለይ ዋናው መደራደሪያ አጀንዳ እነሱ አይሆኑ ካልክ ደግሞ አገር አቀፍ እንደዚህ አይነት ሀሳቦቹን ከየአቅጣጫ research ኡን ትወስድና በዚህ ጉዳይ ላይ ግን መደራደር መከራከር ያለባቸው የፖለቲካ elite ኦች ናቸው። የዛን ጊዜ ጭንቅላቱን ትይዘዋል የጉዳዩ። ከዛ ውጭ በጎጃም ያለው ገበሬና በሀዲያ ውስጥ ያለው ገበሬ ላይ የጥያቄ ችግር ያላቸው ይመስል ቢጠይቅም አሁን ስለ ባንዲራ ቢጠይቅ እውነት አንድ ገበሬ ወቅቱ ይሄ ማዳበሪያ ወቅት ነው ነው የሚል እንጂ ስለ ባንዲራ ጉዳዩም አይደለም። እኛ የፈጠርነው ችግር ነው። የፖለቲካ elite ኦች የፈጠሩት ችግር ነው። ስለዚህ አንደኛ elite ን አልቀበልም ማለታቸው ጠቅላይ ሚኒስቴሩ፣ ሁለተኛ እችን exceptional እችን አልቀበልም የሽግግር መንግስት የሚባል ነገር ሁለቱ ይጋጫሉ። ግን ዞሮ ዞሮ አሁን በየትኛው መንገድ ይምጣና እነሱ እንደሚሉትም በ goodwill ይሄ ቡድን ችግር የሚፈታ ቢሆን ዋና የኢትዮጵያ ችግር የፖለቲካ ችግር ነው ብያለሁ። ግን ሁል ጊዜ አስፈላጊ አይደለም። ለምሳሌ ቅድም እንዳልኳችሁ መንግስት በህገ መንግስቱ የተሰጠውን ኃላፊነት ባለመወጣቱ የፈበረከው ችግር ይበልጣል እዚህ ሀገር ከየትኛውም ችግር። በዚህ ምድር በኢትዮጵያ ውስጥ በተለያዩ መንግስታት፣ በተለይ ደግሞ በአሁኑ መንግስት ችግሩ በሙሉ የፈበረከው ይሄ መንግስት ነው ለኔ። ስለዚህ ቆም ብሎ ራሱን የሚያይበትን አቅጣጫ እንኳን እንዳይሰጡ ያ ሆነዋል። እሺ፣ በዚች አንድ ደቂቃ ብልጽግና የብሔር ብሔረሰብ መገለጫ ነው ተብሎ ወይ በኋላ ሊመለስ
በሰፊው መሀል መሀል ላይ የሚመጡ ሰዎች ሶስት አራት ሆነን እንጨዋወታለን። ታሜ፣ I wish ግን ያው ለሰዓቱ ታማኝ መሆን ስላለብኝ ነው። እሺ፣ I think ቼኩቬራ ነው መሰለኝ የቹቹ። መስፍን ፈይሳ ሮቢ፣ መስፍን ፈይሳ ሮቢ በዚህ
Yeah፣ ይሰማል አሁን?
መብረር ያለበት።
ይሰማል?
ይሰማል፣ ይሰማል። ቹቹ እንዴ ቃል
ይሰማችኋል? አይሰማም?
አለ መሰለኝ I think ያስተጋባል። እስኪ አሁን አውራ።
Okay፣ yeah፣ እንትን ነው፣ ምንድን ነው ያለው ሁኔታ?
እስኪ አሁን አውራ።
ይሰማል አይደል? ኔትወርኩ እንዴት ነው? መልሼ ልምጣ፣ ለሌላ አሳልፍሽ።
ኔትወርክም ቀይ እያበራ ነው። እስኪ አውራ።
የእሱ ኔትወርክ እስኪስተካከል ራያ 8 ደቂቃ እንጠቀም።
እሺ፣ thank you። ሁለት ሰዎች የሆነ ብልጽግናን እና ኦላንም OLF ንም ሁሉንም አያይዞ አንድ ናቸው እና ይተጋገዛሉ፣ ምንም ልዩነት የላቸውም የሚል በጣም ከእውነት የራቀ፣ fact ማምጣት የማይችሉ፣ ከየት ወዴት መጣን የሚለውን እንኳን የ5 ዓመት መገንዘብ የማይችሉ እዚህ ላይ ይደሰክራሉ። 2019 አብይ 1000 ዓመት ግዛን ብሎ ሲያጨበጭብ የከረመ በእኛ ህዝብ ላይ በሶስት ዞን illegal command post August 2019 ተጥሎ ወደ ጦርነት ከኦላ ጋር ሲገባ 3 ዓመት አብይን ስትደግፉ ነበረ። 100% የአብይንም ምርጫ ስትሳተፉ ነበረ። የራሷ እያረረባት የሰው ታማስላለች ፖለቲካ ካልሆነ fact ኡ መሬት ላይ objective reality on the ground will dictate። እና አንዳንድ ጊዜ ፖለቲካ ለመስራት ዝም ብሎ አቅጣጫ የሌለውን ትግል ከማድረግ ይልቅ ችግራችሁ የብልጽግናው መንግስት ከሆነ እዛ ላይ ማተኮር፣ የጎንዮሽ horizontal የሚፈለግ ከሆነ ለ horizontal ኡ ይህንን በደንብ ተገንዘቡ። አብይ $1 a day 2019 ብሎ ወደ 6 ወር ነው እንደዚህ ሄዶ 800,000 ብር ብቻ ነው ያዋጣችሁ ብሎ ሲኮንናችሁ፣ ወለጋ ላይ ጦርነት ሲጀመር በ2 ሳምንት ውስጥ 4 ሚሊዮን አስገባችሁ። እንተዋወቃለን ከየት ወዴት እንደሆነ እና መስመራችሁን ትንሽ አስተካክሉት፣ ውል ያጣ ክር እንዳይሆንባችሁ። Very crystal የሆነ locally internationally recognized የሆን ለምን እንደምንታገል ትናንትና አይደለም ትግል የገባ ነው የኦሮሞ ነጻነት ሰራዊት እና ፖለቲካችሁ ትንሽ አይመስልምና አስመስሉት ለማለት ፈልጌ ነው። ሌላው ይመስለኛል ደቦ ፍለጋም ይመስላል በአሁኑ current ፖለቲካ ላይ እኛ የራሳችን ችግር አለን። ከእናንተ ቀድመን ትግል ውስጥ የሄድንበት የትግል ነገር ይሞቃልና እንግዲህ ደቦ ከተፈለገ ራስን ችለህ ታገል ነው። አሁን እንግዲህ በዓላማ እስክንገናኝ ድረስ እና ሁለት ሰዎች ከላይም ከጎኔም እንደዛ ሲሉ ነበረ እና በቃ ከብት ያልዋለበት ቦታ ኩበት ለቀማ አይነት ፖለቲካ ደቦ ፍለጋ ከሆነ straight forward ኑ በምን ዓላማ እንትን እንደምትሉ። ሌላው ከውስጡም የኦሮሚያ ክልል መነጋገር አለበት። የሚዋጋን የኢትዮጵያ ሰራዊት መሰለኝ። የኢትዮጵያ ሰራዊትን ደግሞ ሽመልስ አብዲሳ አያዙም። የበላይ አዛዥ አብይ አህመድ prime minister ኡ አለና፣ ስለዚህ አንዳንዴ ለማስተላለፍ የምንፈልገው መልእክት በስንኝ አድርገን ጠቅ ማድረጉ ዋጋ የለውም እኮ፣ ዋጋ የለውም። እንደዚህ አይነት አቀራረብ ከሽመልስ አብዲሳ ጋር ምንም እኮ የሚያገናኘን ነገር የለም። የኢትዮጵያን መንግስት ነው የምንዋጋው። የኢትዮጵያ መንግስት ከውጭ የፈለገው እንትንም ኢጋድም ሌላው ክፍል የኢትዮጵያ መንግስትና ኦላ ብሎ ነው የሚያደራድረው እና ይህንን በደንብ መገንዘብ ያስፈልጋል። አለበለዚያ የምታወሩት ነገር ውሃ አይቋጥርም ለማለት ፈልጌ ነው። ምስጢር ምን አለ? አብይም መጠየቅ ይቻላል። አብይ ኢትዮጵያን ነው የሚያስተዳድረው። ከፋኖም ጋር ከሆነ ልክ እንደ ፕሪቶሪያው ስምምነት DDR ኡም ሁሉም ፖለቲካውም አብይ ለምን አብይን ነው መጠየቅ፣ እኛን ሳይሆን የኢትዮጵያ ኃላፊ አብይ ነው።
እኛ ስለ ኦሮሞ ሕዝብ ነው የምንታገለው። ግዴታ ያለብን የምንሄድበትን መንገድ የምንዋዋለውን
ግንባር አመራሮች የብልጽግና ተደራዳሪዎች ስለ ድርድሩ ለህዝብ reveal ላለማድረግ ተስማምተዋል የሚባልም ነገር አለ። አሁን የተስማማችሁበትን ነገር ግልጽ ካላደረጋችሁ ሰዎች የመሰላቸውን መላምት የመውሰድ መብታቸው ደግሞ የተጠበቀ ነው። ከበደ ሌላ ነገር ይላል። ይሄን ሁሉ የፈጠረው ምንድን ነው? አየለ ሌላ ነገር ይላል። አልማዝ ሌላ ነገር ትላለች። ይሄ ሁሉ የሆነው ግልጽ የሆነ ጋዜጣዊ መግለጫ ስላልተሰጠ አይደለም ወይ? የግልጸኝነት ችግር ስለሌለ አይደለም ወይ? በኦነግም በኩል በመንግስትም በኩል።
I think አፋን ኦሮሞ መስማት ችግር ነው እንጂ ጃልመሮ አካሄዱ ምን እንደሆነ በግልጽ ነው የተናገረው። ያንን መከታተል ነው የሚያስፈልገው። ግን ግዴታ ያለበት ኢትዮጵያ ወክሎ ስለ ኢትዮጵያ ሰላም ማምጣት accountable responsible የሆነው የአብይ መንግስት ይመስለኛል። ከኦላ በላይም አይደለም እንዴ? ኦላ ሄዶ ትግራይ ወይ አማራን አያስተዳድርም። ኦላ ኦሮሚያን ነው የሚያስተዳድረው። ወደ ፖለቲካም ቢመጣ አይደለም እንደ ኦሮሞ ብሎ ነው የሚታገለው እና fact ኡ ያ ነው እና
ስለገባው አሁን እኮ ይሄ የግልጸኝነት ችግር እኮ የመጣው ከታንዛኒያው ድርድር በኋላ አይደለም። ለሁሉም የተቃዋሚ ፓርቲዎች ብልጽግና ወደ ስልጣን እንደመጣ ታስታውስ እንደሆነ ጥሪ ሲደረግላቸው even አሁን ራሱ ለገባችሁበት ውጥንቅጥ የዳረጋችሁ ኤርትራ ላይ ለማ መገርሳና ባልሳሳት ወርቅነህ ገበየሁ ኤርትራ ሄደው ተነጋግረዋል። እንደተደራደሩ አይታወቅም። በወረቀት ላይ እንደውም በአንዳንድ የኦሮሞ ፖለቲከኞች ላይ የሚነሳው ነገር ምንድን ነው? ያኔ ስንደራደር በወረቀት ላይ ጽፈን ቢሆን ኖሮ፣ የተስማማነው በዚህ በዚህ ነው ብለን ለህዝባችን አሳውቀን ቢሆን ኖሮ ዛሬ አንካድም፣ ዛሬ የተድበሰበሰ ነገር ውስጥ አንገባም ይላሉ። እና ይሄ እያድበሰበሱ የሚሄድ ነገር ምንድን ነው? ታንዛኒያም ላይ ተደገመ፣ እዛም ኤርትራም እንዲህ ተደግሟል። ግልጽ ያለመሆን ነገር አለና ከዛ የመነጨ ለምንድን ነው ግልጽ የማይደረገው? ማን ነው የሚፈራው? ማን ነው የሚደበቀው?
Well, 2018 ሌላ atmosphere ነበረ። የድሮ ኢህአዴግ የዛሬው ብልጽግና ራሴን ቀይራለው፣ እመኑኝ፣ አሻጋሪ ለሁሉም ለፖለቲካ እንትን ሳልል ይዤ አላድርም፣ ሳልጠይቅ ወይም እንትን ህግ ሳላቀርብ አላስርም ሲል face value ተገዝቶ የእኛ መሪዎች እነ ዳዊት ሶስተኛ አካል በመካከላችን ይምጣ ሲባል ሌሎች ሁሉ ብዙ ፖለቲካ ወደ ዘጠኝ እኔ የማውቃቸው ከኛ ከኦሮሞ ውጭ የገቡ አሉ እና መግባት ህዝብ ነው የገፋው። Even document ባይኖርም ገብተን በአንድ አመት ውስጥ ተለያየን። ምክንያቱም ያሉትን ነገር ስላልፈጸሙ ችግር መጣ። የአሁኑ ግን document produce ማድረግ ካስፈለገም እያንዳንዱ ተጠያቂነት ያለው እንግዲህ ሌላ ማወቅ የምትፈልጉት ብልጽግናና ኦላ አንድ ነው የሚለውን conspiracy እንትን ለማድረግ ካልሆነ በስተቀር አብይ አዎ እሱ ነው የሚፈለገው ይመስለኛል። እና አንዳንድ ጊዜ ሲሮጡት የታጠቁት ሲሮጡት ይፈታል እንደሚባል ማወቅ የምትፈልጉትንም ጊዜው ሲመጣ እኮ በደንብ ፖለቲካ ለታችኛው ወይም ለመንግስተ ሰማያት አንሰራም። ለዚሁ ምድር ላይ ፖለቲካ ነው አይደለም፣ ግን በበጎ ወይም በቅንነት አይደለም። ኦነግ እንኳን ሊዋጋ እንደ ድርጅትም እንዲጠፋ ከኢትዮጵያ ውስጥ የኛ opponent ልበላቸው opponent ኦች ይፈልጉ ነበረ። ያ ነው ያልተሳካውና አሁን ለ opponent ኤ እንደዛ እንደዚህ ሆነናል፣ ይሄን ያጣነው ትግል ነው እና ትደራደራለህ፣ ትታገላለህ እና እንደዛ ይያዝልኝ ለማለት ፈልጌ ነው። ፋኖና አብይ ለምን አልተስማማችሁም ብዬ ብዙ አይገድኝም ብዬ ነው። ፋኖ ለምን እንደሚታገል ራሱ ያውቃል አይደለም እንዴ? እና በዛ ይወሰድ። ሌላው የመንግስት ሰዎች ይሄ ሁሉም አልጋ በአልጋ እንደሆነ ነገር እየተጣላ ያለው እኮ የድሮ ኢህአዴግ ነው። የራሱን አካል ራሱ አስማምቶ መሄድ ያቃተው ሌላ ተሸካሚ ትርፍ ፖለቲካ ምን ያህል እንደሚከብድ እንግዲህ ከዚህ ማወቅ ይቻላል ለማለት ፈልጌ ነው። አሁን ኢትዮጵያን የውጥኝ ይዞ የሚያስቸግረው ኢህአዴግ number one ነው አይደለም? ኢህአዴግ number one ውስጥ አንድ ተስማምቶ ሪፎርም ሊያደርጉ የፈለጉ ሰዎች አሁን በሀገሪቷ ውስጥ ፖለቲካ በቃ እንደ ጠላት ተያይተዋል። እና ይሄ ለዚህ ነው እኔ ይሄ የሽግግር ፍትህ የሽግግር ምክክር የሚለው ነገር ራሱ ጋር ይታረቅ፣ መጀመሪያ ከሌላ ፖለቲካ ጋር ራሱን ሰከን አድርጎ ራሱ ጋር ይታረቅ። ከዛ ስለ ኢትዮጵያ ፖለቲካ ብዙ እንትን ነው ድርጅቶች አሉ ማለት ነው። የፖለቲካ በሽምግልና የሚፈታ አይደለም። የኢትዮጵያ ችግር የፖለቲካ ችግር ነው እና የፖለቲካ ችግር ደግሞ የፖለቲካ ድርጅቶች አሉ።
እሺ፣ መሀላችሁ ምናልባት አንድ ሰው እስኪ ላስተዋውቃችሁ። ጆን ይሰማል? ጆን አህመድ ቪዲዮ ማብራት ትችላለህ? ሰጣችኋለሁ። እሺ።
እኔ ነኝ ተረኛ መሰለኝ።
አዎ፣ አብርቻለሁ። የተከበሩ
Save በለው፣ save በለው አንዴ።
Okay።
አሁንም የህዝብ ተወካዮች ምክር ቤት አባል ነህ?
አዎ።
Okay። ይሄ እዚህ ላላችሁ ሰዎች ትልቅ opportunity ነው። በቀጥታ እናንተ የምታነሱትን ውይይቶች የሚሰሙ ሰዎች ናቸው። ስትነጋገሩ ያው professional መሆናችሁ ማሳየት አለባችሁ። በእናንተ ምንም ጥርጥር የለኝም። እነዚህ የህዝብ ተወካዮች ምክር ቤት አባላቶች መጥተው በሚወያዩ ሰዓት ሀሳባቸው ምንም ሆነ ምን በሚመጥናቸው ደረጃ የተከበሩ የህዝብ ተወካዮች ምክር ቤት አባል እያላችሁ ብትጠቀሙ በትህትና ጠይቃቸዋለሁ። ይሄ ጨዋነታችንንም ስለሚያሳይ ከሀሳባቸው ተቃረነም አልተቃረነም የህዝብ ተወካይ ናቸው የተመረጡ፣ ከጀርባቸው ህዝብ ስላለ ለሱም ሳይሆን ለመረጣቸው ህዝብ ክብር ለማሳየት ያህል ያን ቃል ብትጠቀሙ ለማለት ያለው ተራቸው ሲደርስ። እሺ፣ እንኳን ደህና መጣ። ስለመጣን ከልብ
አመሰግናለሁ።
ቹቹ።
አመሰግናለሁ።
Thank you። እሺ፣ አሁን የኔ ተራ ነው። ቅድም sorry ለኔትወርኩ።
ጆን፣ ድምፅን
Thank you, thank you, thank you። እንትን ያው ሂደን ሂደን ያው መሰረቱ የኢትዮጵያ ፖለቲካ ያው ይሄ የነገድ ፖለቲካ ነው። ምንም ወዲህ ወዲያ አናደርገውም። የኢትዮጵያን ስልጣን የያዘውም አካል ይኸው እንደምታዩት ብሔርተኛ ነው። In fact አሁን እንደ እንግዲህ ለአብይ አህመድ እና ለኦፒዲኦ ስልጣን ሲሰጥ የኦሮሞ ህዝብ ወይም የኦሮሞን ህዝብ ይወክላሉ ወይም የኦሮሞ ህዝብ ታጋዮች ናቸው በሚል እና ኦሮሞ ደግሞ ኢትዮጵያ ውስጥ ቁጥሩ ከፍተኛ ነው ወይ ደግሞ plural የሆነ ህዝብ ነው፣ የ minority ፖለቲካ አይጫወትም በሚል ተስፋም ነበር ኢትዮጵያኒስቱም ሆነ ሌላው የዓለም ህዝብ ስልጣንን ለነሱ የሰጠው። አሁንም ግን የ minority ፖለቲካ ነው ያው የሚሰሩት። እንደምታየው ፖለቲካቸው በሙሉ ታሪክ ላይ የተቸነከረ ነው። እገሌ እንዲህ አድርጎ ነበር፣ ድሮ እንዲህ ሁነን ነበር። ስለዚህ ይሄ የሀገራዊ ምክክር ኮሚቴውም ወይም ምክክር ኮሚሽኑ የድሮውን revisit እያደረግን ነገሮችን ማስታረቅ አለብን፣ የድሮ የታመምነው መካስ አለብን አይነት እና ወደፊትም ምን ሄደው ድሮዋችንን ተመልክተን ያንን አስተካክለን ነው የተዛባ ነገር አለ የሚል እንድምታ ያለው ነው። ያ ደግሞ ያው problematic ነው። ምንም ይሄው ችግር ፈጥሯል እንደምታየው እና ስለዚህ የብሔር ፖለቲካ ነው የሚያደርጉት። ኢትዮጵያ እንደ camouflage ነው፣ እንደ facade ከላይ ዝም ብሎ ለስም ይጠቅሱታል እንጂ ብሔርተኞች ናቸው። ስለዚህ ምን እንዲደረግ ነው አሁን? ስለዚህ basically ኢትዮጵያ ውስጥ ሌላ ፖለቲካ የለም ነው። አሁን እያነሰ መጥቷል። የአማራና የኦሮሞ እየሆነ መጥቷል። ስለዚህ የተቀረነው ኢትዮጵያውያን ወይ ከኦሮሞ ጋር እንሆናለን ወይ ከአማራ ጋር እንሆናለን። ሌላ ምንም ነገር የለም። አሁን currently በኢትዮጵያ ስም እየነገደ ያለው የኦሮሞ የፖለቲካ ማህበረሰብ ወይም የፖለቲካ ኃይል በየትኛውም side ቢሆን፣ በኦነግም ሊሆን ይችላል፣ በብልጽግናም ሊሆን ይችላል። ዞሮ ዞሮ የኦሮሞ ፖለቲከኛ ነው። If it walks like a duck, if it quacks like a duck, it is a duck ነው። ምንም ሌላ ምንም የምታደርገው የለም። Tomato tomato ነው። የኦሮሞ ፖለቲካ ነው። ስለዚህ ይህን የኦሮሞ ፖለቲካ እንዴት እናሸንፈው ነው ጥያቄ። መሸነፍ ስላለበት፣ ካልተሸነፈ ኢትዮጵያ ድን፣ ካልተሸነፈ ዘረፋው ይቀጥላል። ካልተሸነፈ ጦርነቱ ይቀጥላል። ካልተሸነፈ አንገት መቁረጡ፣ ሬሳ መጎተቱ፣ አማራ ላይ ጦር ማዝመቱ፣ ትግሬን ማስራቡ፣ ጉራጌን ማዋረዱ ይቀጥላል። Including የኦሮሞን ህዝብም ጭራቅ ማስባሉ ይቀጥላል። ስለዚህ የኦሮሞ ፖለቲካ መሸነፍ አለበት። I think ሁሉም እዚህ ጋር የሚያየው ሰው ወደ ቤቱ ይዞት መግባት ያለበት ያን ይመስለኛል። አሁን ይህን የኦሮሞ ፖለቲካ እንዴት እናሸንፍ ነው? ይህን የኦሮሞ ፖለቲካ ለማሸነፍ አንደኛ የኦሮሞ ፖለቲካ ምንድን ነው የሚፈልገው፣ ምንድን ነው እየሰራ ያለውን መጠየቅ ያስፈልጋል።
አካሄድ አለ። የኦሮሞ ፖለቲካ ብሎ አሁን መንግስት የለም፣ የብልጽግና መንግስት ነው እና ዝም ብሎ በአንድ ሙቀጫ መጨፍለቅ ማስተናገዱ ጥሩ አይደለም።
እኔም በጨዋ ቋንቋ ለቹቹ ላነሳለት የተዘጋጀውለት ነገር ነው። አሁን ቆይ፣ እንዳልኩ ለምሳሌ ብንቀበልም ባንቀበልም ሶስት ፓርቲዎች አሏቸው። I think አራት መሰለኝ። የዋናው ብልጽግና branch አለ፣ በትጥቅ ትግል የሚንቀሳቀሱ አለ፣ ኦፌኮ አለ፣ ካፋው አለ። አሁን እናንተ የምታራምዱትን ፖለቲካ identical በሆነ መንገድ እንኳን ባይሆን እንደው አርቄ ላስብ ብትል tactical alliance ልትፈጥረው የምትችል የኦሮሞ ፖለቲካ ፓርቲ አለ። ለምሳሌ ቆይ፣ በተወሰነ መንገድ strategic እና tactical alliance አለ። በፖለቲካ tactical ኡን ውሰድና በአጀንዳ አንድ ላትሆን ትችላለህ። መንግስትን በመጣል ረገድ ግን ልትስማማቸው የምትችላቸው የኦሮሞ ፖለቲከኞች አሉ፣ ፓርቲዎች አሉ።
ውሸት ነው ቴዲ። መንግስትን ለመጣል እየሰሩ አይደለም። ውሸት ነው። እሱን እኮ ነው ቴዲ በደንብ እንድትረዳው የምፈልገው። ቅድም እኮ ነግሮሃል እኮ አዲስ ታይምስ seriously ስለ ብልጽግና ልናወራ ስንመጣ ኦ ብሎ ሄኖክ ገቢሳን ጠቀሰልህ። ትናንትና እነ ራጂን ጠቀስኩልህ። እዚህ ጋር ታች አለ ሽፈራው ለገሰ አለ። ከኔ ጋር ብዙ ዓመት የምንተዋወቅ ልጅ ነው። ብዙ አሉ፣ ኦላንን ይላሉ። በልባቸው ግን ሂደው ሂደው የኦሮሞ መንግስት ከስልጣን እንዲወጣ አይፈልጉም። ወይ እነሱ እንዲተኩት፣ ወይ ጀዋር መሐመድ እንዲተካ፣ ወይ ዳውድ ኢብሳ እንዲተካ ነው የሚፈልጉት። ብአዴን ወይ እንዲተካ ወይ TPLF ወይ ደግሞ ብርሃኑ ነጋ እንዲመጣ አይፈልጉም። እኛ እኮ እንደ ኢትዮጵያውያን እየተቆጠርን አይደለም፣ እንደ ምኒልክ ሰፋሪ እየተቆጠርን ነው ቴዲ።
በፖለቲካው አሁን የስልጣን ማማ ላይ መቆናጠጥ ከፈለጋችሁ still እኮ የኦሮሞ ፓርቲዎችን እኮ ታናግራለህ። እነሱን ሳታማክር፣ በትግራይ በኩልም ያሉ የፖለቲካ ፓርቲዎችን ሳታማክር፣ ደቡብ ውስጥ ያሉ የፖለቲካ ፓርቲዎችን ሳታማክር፣ መሰረታዊ የሚባል እንኳን የአጀንዳ እና በ principle ላይ እንኳን የምትስማማቸው እንኳን ባይሆኑ መንግስትን በመጣል ጉዳይ ላይ tactical alliance ሊሆኑ ይችላሉ። ይሄ እውነት በሆነበት ሁኔታ ላይ ቆይ ቆይ፣ አሁን ይህን የምናደርገው ለመሰለቾቹ አሁን የአንተ ሀሳብ ቢገባኝም እያወራን ያለ ነው ነገርየው ወደ ህዝብ እንዳይወርድ ነው። አሁን የኦሮሞ ፖለቲካ
ነው ወደ ህዝብ አይወርድም። የኦሮሞ ህዝብን እዚህ ጋር አትጨምሩት፣ አይገባም ወደ ህዝብ። አሁን እኮ
በቂ ደቂቃ ስላለ ተናጋሪዎቹ ናቸው የሚጨምሩት። አሁን እዚህ ጋር ያለው ራያ እንደ ኦነግ ካናገርከኝ ድክመትና ጥንካሬ ልመልስልህ ይኸው ተዘጋጅቻለሁ፣ ይኸው አለሁልህ ነው እያለ ያለው። የብልጽግና ደጋፊ ያለ ቡኖ በደሌ፣ መስፍን ፈይሳ ያለ የብልጽግና ደጋፊ፣ ሌሎችም ብልጽግናን ወክሎ ይመጣሉ። አሁን የኦሮሞ ፖለቲካ ካልክ ግን vicious circle ውስጥ ነው የምንገባው። እነሱም ሲሰሩ ምንድን ነው የሚሉት? የአማራ ፖለቲካ ብሎ ነው የሚጀምሩት። ገባህ አይደለ? አንተ እነሱ same statement ሊጠቀሙ ይችላሉ። መጨረሻ ላይ ህዝብና ህዝብ ነው የሚሆኑት። ልክ ፖለቲከኞች
ምን እንበለው? እሺ እስቲ ወይ አንተ ቃል ንገረኝ። እንግዲህ የምን የ identity ፖለቲካ ኢትዮጵያ ምን እንበለው? እሺ።
አንተ statement ን መስራት የፈለግከው መንግስት ላይ ከሆነ የኦሮሚያ ብልጽግና ትላለህ። ምክንያቱም ከኦሮሚያ ብልጽግና ጋር completely የሚቃረኑ የኦነግ ሰዎች አሉ፣ የኦፌኮ ሰዎች አሉ፣ እየሞቱ እየተገደሉ እየተሰደዱ ያሉ። እውነት ነው፣ ሀቅ ነው። ስለዚህ የብሔር
ብሔር ፖለቲካ ኢትዮጵያ ውስጥ የለም እያልከኝ ነው?
የብሔርማ የብሔር አለ።
የምን ብሔር? የኦሮሞ፣ የጉራጌ፣ የአማራ ብሔር አይደል?
ፖለቲካ የማይደግፈው አንዴ ቢበረንም ይሄን ነገር መዋጥ አለብን guys። በእናታቸውም በአባታቸውም ኦሮሞ ሆኖ የብሔር ፖለቲካን የማይደግፉ የማይፈልጉ አንድም ሁለትም ቢሆኑ የኦሮሞ ብሔር ተወላጆች አሉ። ስለዚህ ስለ እነሱ ስትል መጨፍለቅ ማቆም አለብን ማለት ነው።
ጭፍለቃ ግን አይደለም። ይኸውልህ በጣም ብትረዳኝ ጥሩ ነበር። የኦሮሞ ብሔር ፖለቲካ ወይም ደግሞ የአማራ ፖለቲካ ስንል በብሔር ተደራጅቶ ኦሮሞ የቋንቋ ጥያቄ ያለው፣ የኢኮኖሚ ጥያቄ ያለው፣ የእኩልነት ጥያቄ ያለው የሚሉ ጥያቄዎችና በፖለቲካ ተመዝግበው የሚንቀሳቀሱ ኦፌኮን ይጨምራል፣ ኦነግን ይጨምራል፣ ብልጽግናን ይጨምራል። ሁሉም አንድ የኦሮሞ የፖለቲካ ማህበረሰብ ለመስራት ነው የሚንቀሳቀሱት። ኦሮሞ political class የምንለው አለ። እሱን ለመፍጠር ነው የሚሞክሩት። ስለዚህ የኦሮሞ ፖለቲካ ሲባል የብሔር ፖለቲካ፣ ኢትዮጵያ first የማይል፣ ለኦሮሞ ጥቅም የሚሰራ፣ አግላይ የሆነ፣ በአብዛኛው የኦሮሞን ኦሮሞ centric የሆነ ፖለቲካ ማለት ነው። ምንም አይነት ህዝብ ጋር የሚገናኝ አይደለም። የኦሮሞ ህዝብ ያንን ፈልጎ እንደዛ አይነት የብሔር ፖለቲካ አድርጉልኝ ብሏቸው እኮ አይደለም። እነሱ እኮ እንደዛ ብሎ አይደለም። ለምሳሌ ልንገርህ፣ የፓርቲ ፖለቲካ ሲሰራ ብልጽግና 40% የሆነውን የ executive የስራ አስፈጻሚውን ወሰደ። Meaning በቃ 7 ወይ ምናምን percent ከአፋር ወይ ከምናምን ይወስድና majority ይሆናል። ያን ሲያደርግ ግን የኔን የጅማውን ተወላጅ በብሔር ጉራጌ ወይ ደግሞ አማራ ትንሽ ያለበት ወይ ጉራጌ በለው ወስዶ፣ በሚሊዮን የምንቆጥር አማራ አለ፣ ሌሎችንም ወስዶ ጠቅልሎ 40% ኡን ስጡኝ አለ። Taxation without representation ማለት ነው። እኔ ታክስ ከፍለዋለሁ፣ በሚሊዮን ነው የምቆጠረው። እኔ ግን እንደ ኦሮሞ አልወከልም፣ እዛ ኦሮሞ አይደለሁማ። ነገር ግን ታክስ ከፍለዋለሁ። ስለዚህ ምን ያደርጋል? Majority ነኝ ይላል። የኔን ቁጥር ይወስዳል። ኦሮሚያ የምትባለዋን ምድር የኔ ነው ይላል፣ የኦሮሞ ነው ይላል። በክልላዊ መንግስቱ ይሄ ቦታ የኦሮሞ ነው፣ የስልጣን ባለቤቱ የኦሮሞ ህዝብ ነው ይላል። Tens of millions እኮ non ኦሮሞች አለን። Taxation without representation again። ስለዚህ ምንድን ነው የሚሆነው? የውሳኔ decision making ኡን power ይወስድና ሌሎቻችን ምንም say የለንም። ከዛ በኋላ ቢዘርፍ፣ ወንጀል ቢሰራ መጨረሻ ላይ በኦሮሞነት የተጠቃው ይላል። ስልጣን fair ይሁን፣ ከብሔር transcend ያደረገ፣ በብሔር ያልሆነ፣ በግለሰብ ላይ የተመሰረተ ወይም ሌሎች ኢትዮጵያውያን ስልጣን ይጋሩ ወይም ትልቁን office የ prime minister ኡን office ይውሰዱ ሲባል ነው ከኦሮሞዎች ስልጣን አይወጣም ይላል። ቤትም በኩል
መጣን ይመስላል። የብሔር ቹቹ በኢትዮጵያ ፖለቲካ ታሪክ once upon a time individual ላይ መሰረተ ወይም የፓርቲ ፖለቲካ ነበር የምናራምደው። Out of a sudden ከፓርቲ ፖለቲካ ወጥተን ወደ group ፖለቲካ ውስጥ የገባ ነው መቼ ይመስላል? Elite theory።
ሁሉም አለ እኮ። አሁን እኮ ከፓርቲ ፖለቲካ አልወጣንም እኮ፣ የፓርቲ ፖለቲካውም አለ። ግን የፓርቲ ፖለቲካው በ group influence ነው አሁን
የተጀመረው። ይሄ የተጀመረው ባለፈው ሳምንት ስናወራ ነበር። ደርግ በእጁ የገባውን golden opportunity ባለመጠቀሙ የተፈጠረ ነው። ንጉሱን ከስልጣን ካስወረደ በኋላ ኢህአፓ፣ መኢሶን የሚባሉ ፓርቲዎች፣ መኢሶኖች ከ90% ከ80% በላይ የኦሮሞ ልጆች የመሰረቱት ነው። መኢሶን እና ኃይሌ ፊዳ ከፈረንሳይ መጥቶ የመሰረቱት ፓርቲ ነው። የመላ ኢትዮጵያ ሶሻሊስት ፓርቲ ነው። ወዝሊግ የሚባለው በርክሌ ዩኒቨርሲቲ እንግሊዝ ሀገር chemical engineering ያጠና የኦሮሞ ልጅ ነው። ዶክተር ሰናይ ልኬ የመሰረተው ፓርቲ ነው። ኢትዮጵያን ከችግር ለማውጣት የመሰረቱ ፓርቲዎች ነበሩ። ኢህአፓ፣ መኢሶን ባደረጉት የከተማ ተኩስ ግን ፖለቲካችንን ወደ ገጠር ይዘን መግባት አለብን በሚል ኢህአፓ ሲፈረካከስ እነ ኢዲዩ የገጠር ፖለቲካ ይዞ ገቡ። ከዛ እነ TPLF ተመሰረቱ። እነ TPLF ችግር ኖሮ አይደለም፣ ችግሩን በአግባቡ ስላጠኑት አይደለም፣ ወደ ገበሬ ወርዶ የገበሬው ችግር ምንድን ነው የሚለውን ስላወቁት አይደለም። ዝም ብለው ሲያስቡ ታግለን ለመታገል የከተማ ትግል ካደረግን security ውን፣ ወታደሩን፣ ፖሊሲውን፣ ሚዲያውን ከያዘ መንግስት ጋር ማሸነፍ አንችልም። ስለዚህ ወደ ገጠር እንግባ ብለው የገጠር ፖለቲካ ይዘው ወረዱ። እነ TPLF ተመሰረቱ። 1973 እነ ኦነግ ተመሰረቱ። ደርግ ከወረደ በኋላ አሁን vicious circle ውስጥ ገባል። አይታል። Elite theory ነው እያራመድን ያለው። Elite theory ህዝቡ አያውቀው፣ ፖለቲከኞቹ ግን ህዝቡ
እነ ዶክተር ሰናይ ልክ ነበሩ። እነ ኃይሌ ፊዳ በኢትዮጵያ ስም ነው የነበሩት። ምንም ዘረኝነት የለም። ኦሮሞዎች ይሁኑ እንጂ ማንም ኢትዮጵያዊ ያንን ideology ሶሻሊስት እንዲሆን ብቻ ነው የሚጠበቅበት፣ ግራ ዘመም እንዲሆን ብቻ ነው የሚጠበቅበት። አሁን ከዛ ወጥተናል እኮ። አሁን እኮ ያለው ነገር የብልጽግና ፓርቲ ውስጥ ራሱ የኢትዮጵያ ነው የሚለው ውስጥ እንደ ብሔር ነው የምትገባው። መጀመሪያ 40% ከኦሮሞ ነው የምትመጣው። የኦሮሞ ዲሞክራሲያዊ ፓርቲ 20 ምናምን percent ከአማራ ትመጣለህ።
የብልጽግና ማለት መተዳደሪያ ደንብ ብታይ ብሔር የሚያይ አይመስለኝም። እኔ አንብቤዋለሁ አንድ ዙር ብሔር
ያ ግን ያ ውሸት ነው እኮ። እሱን እኮ ነው አሁን ልነግርህ የምሞክረው። አሁን እኮ manifestation ኑን ማየት አለብን አይደል? እኛ እኮ ማለት እኛ more dig ማድረግ አለብን። ለምን መሬት ላይ ምንድን ነው ያለው? አብዛኛው ተረኛ የሆነው ወይ በኤምባሲ ደረጃ የሚመደበው ወይ የካቢኔ ስልጣንን ወይ ደግሞ even ለስርዓቱ የሚከራከረውን elite ኡን ስታይ እንደ ስርዓት የኦሮሞ elite የበላይነት፣ የኦሮሞ ህዝብ የበላይነት አላልኩም። የኦሮሞ elite ወይም የኦሮሞ ፖለቲከኛ የበላይነት እንዲኖር እየተሰራ፣ የኦሮሞ ጥያቄ የሚባሉ ጥያቄዎች without የኢትዮጵያ ሕዝብ ሳይማከር እየተፈጸመ፣ ሌሎች ግን ለምሳሌ የአማራ ጥያቄ የሚባሉት፣ የጉራጌ ጥያቄ የሚባሉት፣ ለምሳሌ የጉራጌ የክልልነት ጉዳይ አለ፣ የእኩልነት ጥያቄ አለ። ጉራጌ እኮ ለዘላለም የኢትዮጵያ prime minister እንዳይሆን እኮ ነው የተደረገው። ከምባታ እኮ ለዘላለም የኢትዮጵያ prime minister እንዳይሆን እኮ ነው የተደረገው በፓርቲ አሰራር። አሁን ፓርቲው ምን ይላል? ከብሔር ነፃ ነኝ ይላል አይደል? እንደ ኦሮሞ 40 ምናምን percent እውነት ስትገባ ኦሮሞ ነህ። ስለዚህ ሊመረጥ የሚችለው ወይም ደግሞ ትልቅ influence የሚኖረው አብዛኛው ኦሮሞ ነው ማለት ነው። የብልጽግና ፓርቲ ጠቅላይ ምንድን ነው ሊቀመንበር ለመምረጥ የሚችለው ወይም ውሳኔ የሚያስፈጽመው። ስለዚህ ይሄ የብሔር ፖለቲካ፣ በተለይ በኦሮሞ የሚዘወረው ፖለቲካ የሀገራችንን ታሪክ rewrite ማድረጉ ብቻ አይደለም። ቴዲ፣ በደንብ እንድትይዝልኝ የምፈልገው ቅድም ነግረዋል እኮ፣ rewrite ማድረግ አለብን። የመጣንበት መንገድ አይመቸኝም ብሏል። ለእኔ ይመቸኝ ይችላል የመጣንበት መንገድ። ብዙ ሰሜናዊ ህዝብ የግዕዝ ታሪኩ ይመቸዋል። ብዙ ሰሜናዊ ህዝብ የኦርቶዶክስ ታሪኩ ይመቸዋል። ብዙ ሰሜናዊ ህዝብ ነገስታቱ የሰሩትን ታሪክ ዝም ብለህ rewrite እንድታደርግ አይፈልግም። አንተ ልትለኝ ትችላለህ። መጥተው annex አድርገውኛል፣ ቅኝ ገዝተውኛል። ስለዚህ contested ነው ይሄ ነገር። አንተ ስለፈለግ የሚሆን ነገር አይደለም። ስለዚህ ዘላለማዊ vicious የሆነ ጦርነት ውስጥ ልንገባ እንችላለን። ስለዚህ ምንድን ነው የምልህ፣ ብቸኛውና አማራጭ የሌለው መንገድ ሁሉም በግለሰብ ቢመጣ፣ liberal democracy መጥቶ እንደ ግለሰብ እንደ ቴዲ እንደ እኔ ቢንቀሳቀስ ታሪኩም የጋራ ነው፣ መጻኢውም የጋራ ነው ብለህ ልትንቀሳቀስ ትችላለህ። እየመረጥክ ግን ድሮ እኔ ታሪኩ ላይ አልነበርኩም። የድሮ ታሪክ የአማራና የትግሬ ታሪክ ነው። አማራና ትግሬ እየተፈራረቀ አንተን ለ100 ዓመት ገዝተዋል። ነቀምት ላይ ሄዶ ያደረገው ንግግር፣ ይሄ ተረክ ባለበት ሁኔታ፣ የኢትዮጵያ መሪ መሆን የሚገባቸው ሰዎች የኦሮሞ መሪ በሆኑበት ሁኔታ Ethiopianist ናቸው ብለህ እና አብይንና የብልጽግና ሰዎችን መጠበቅ በጣም ሞኝነት ነው። በፖለቲካ naivety እንለዋለን። Political naivety ነው። ስለዚህ ያለው የብሔር ፖለቲካ ነው። Basically የአማራና የኦሮሞ እየሆነ ነው የመጣው። እድሉንም ያልሞከረው አሁን really እንደ አማራ ተደራጅቶ ስልጣን መያዝ ያልቻለው እሱ ነው ያላየው። I think እሱን መሞከር መቻል አለብን። ምናልባት አማራው እርስ በርሱ አንደኛው ወንጀል ሲሰራ ሌላው ሲወቅሰው እናያለን። ይሄ አንድነት፣ ቆይ ልጨርስ፣ one minute, one minute። አንደኛው አንደኛውን ሲወቅሰው እናያለን። ስለዚህ ምናልባት አማራው ስልጣን ላይ ቢይዝ nepotism ኡ፣ corruption ኑ አሁን እንዳለው ላይሆን ይችላል የሚል ተስፋ አለኝ። ለምን አማራ በባህሪው ካየኸው አንደኛ ወንጀል ሰርቶ አይ የኔ ዘመድ ነው፣ የሰፈሬ ልጅ ነው የሚል ነገር ብዙ አላየሁባቸውም። ፖለቲካቸው ላይ ያለውን ልዩነት ስታየው፣ ኦሮሞ ጋር ግን ይሄን አላየሁም። ኦነግ ነው ተብሎ እንኳ ጦር እየተዋጋ ነው እያለ የብልጽግና ሰው ለዘረፈው መጥቶ ይከራከርለታል። ስለዚህ I think የአማራ ፖለቲከኞች ቢሳደቡም ስልጣኑ ላይ ወጥተው ልናያቸው ይገባል ብዬ አስባለሁ።
እንደኔ የትኛውም ህዝብ እንደ ህዝብ ትክክል አይሆንም፣ እንደ ህዝብ ጥፋተኛ አይሆንም ብዬ አስባለሁ። ይሄ የሐዋርያው ጳውሎስ ትርክት ይመስለኛል። ሐዋርያው ጳውሎስን ሰዱቃውያን ሲያባሩት ፈሪሳውያን ጋር ሄድና መጽሐፍ ቅዱስ ላይ ያለ ነው። ህዝባችን ከየት የሚያመጣው ሳይሆን የ group ፖለቲካ ስታራምድ ከሚፈጠሩ ነገሮች አንዱ ራሱን ችሎ እንዲያናግርህ ወይም ደግሞ ራሱን ችለህ ያናገርከው ሰውዬ እኛ ብሎ መስማቱ ነው፣ ባህሪው ነው። ሐዋርያው ጳውሎስ ሰዱቃውያን ሲያባሩት ፈሪሳውያን ጋር ሄዶ የሚያባሩኝ እኮ ፈሪሳዊ ስለሆንኩ ነው ይላቸዋል። ደግሞ ፈሪሳውያን ጋር ያጭበረብራል። የሆነ ነገር መጥፎ ምናምን ነገር ይሰራል። መንፈሳዊ ሰዎች ልታገኙ ትችላላችሁ። አይሆኑ ነገር ያደርግና ፈሪሳውያን ሲነቁበት ወደ ሰዱቃውያን ጋር ይሄዳል። ሰዱቃዊ ስለሆንኩ ነው እኮ ሲያባሩኝ የነበረው ይላል። እና ሁሉም group ጋር ሲመጣላችሁ okay እኛው ነን እንዴ ምናምን እያሉ ከለላ ይሰጡታል። ይሄ የ group ፖለቲካ ወይም ደግሞ እንደ ህዝብ ሎሬት ጸጋዬ መንጋ ይሉታል። እንደ መንጋ ስታስብ ከሚፈጠሩ ነገሮች አንዱ ነው። መንጋ ሉዓላዊ አይደለም። አሁን ህገ መንግስቱ መስተካከል ካለበት ነገር አንዱ መሰለኝ ህዝብን ወይም ደግሞ ብሔርን ሉዓላዊ አድርጎታል። ሉዓላዊ ማለት absolute የሆነ መብት ያለው ወይም ደግሞ ልትከሰው የምትችል፣ ልታናግረው የምትችል፣ ገንዘብ ሊያበድርህ የሚችል፣ ልታበድረው የምትችል ነው። አሁን ለምሳሌ ኦሮሞ ብለህ ፍርድ ቤት ልታቆመው አትችልም። አማራ ብለህ ፍርድ ቤት ላቆመው አልችልም። ቴዲ ብለህ ግን ፍርድ ቤት ልታቆመኝ ትችላለህ። ራያ ብዬ ፍርድ ቤት ላቆም ይችላል። ስለዚህ ህገ መንግስቱ ሉዓላዊ መብት መስጠት የነበረበት ለግለሰቦች ሆኖ ሳለ ግለሰቦችን ትቶ ሉዓላዊ መብት ለሌላቸው ለህዝቦች ነው የሰጠው። ለዛም ይመስለኛል ውጥንቅጥ ውስጥ የገባነውና ጸሐፊዎቹ ይመስሉኛል ማንወጣው አዙሪት ውስጥ የከተቱን ዘንድ ምን ሆነ? ህዝብና ህዝብ ሆነ። በቃ ፖለቲካችን ሁሉ ኦሮሞ versus አማራ ሆነ።
ምን ማለት ነው? ኦሮሞ versus አማራ እንደዚህ አይነት ፖለቲካ የለም። ትግሬ versus አማራ ምን አይነት ፖለቲካ ነው? እኛ እዚህ ጋር መውጣት ካልቻለን ፖለቲከኞች እነሱ በሚፈልጉት መንገድ የሚዘውሩን ከሆነ ታዲያ ምኑ ታዲያ እኛ የተሻለን ሰዎች ሆነን ነው እያልኩ ያለሁት። እና ቢያንስ በእነሱ ወጥመዱ ስላለ መግባት ይህ አይጠቅመንም ወይ ነው። ቢያንስ ለጊዜው ብልጽግና ራሱ የሚያመቻቻቸው የራሱ የቻለ አካሄዶች አሉ። ከህዝብ ጋር ቅቡልነት ያጣ በሚመስለው ሰዓት okay እየመጡላችሁ ነው ምናምን ብሎ እኛ versus እነሱ የሚል ትርክት ይፈጥራል። በዛ በኩልም ይኸው እየመጡላችሁ ነው ይላሉ። ትግራይ ላይ የሆነውን እያያችሁ ነው። 27 ዓመት ሙሉ ነበሩ። ወደ ትግራይ ክልል ሄዱ። በቃ ይሄ ውጥንቅጥ ያጣ ነገር ውስጥ ነው የምንሆነው። እና መች ነው ከ group እሳቤ ወጥተን ወደ ግለሰብ እሳቤ የምንወጣው ያለን እንደሆነ እናንተ የ group እሳቤን አጥብቃችሁ የምትጠየፉ ሰዎች፣ ለምሳሌ ቹቹ ብዙ ጊዜ የ group እሳቤን አጥብቆ ይጸየፋል። ነገር ግን okay መፍትሄው ምንድን ነው ስትል ወይ ኦሮሞን ያደንቃል ወይ አማራን ይንቃል። አዲስ ወይ ኦሮሞን ታደንቃለህ ወይ አማራን ትንቃለህ። እንደዚህ ከሆነ አንተ ራስህ መፍትሄ ሀሳብ የለህም ማለት ነው። የ group right የሚያቀነቅኑ ሰዎችን እነሱን as it is ትለቃቸዋል፣ መብታቸውን ያቀንቅኑ። አንተሳ የግለሰብ መብት እንዲቀነቀንልኝ እንዲከበርልኝ ነው የምፈልገው የምትለው ነገር ካለ በራስህ ዛቢያ ላይ ነው መሽከርከር ያለብን። ኦሮሞን ትተዋለህ፣ አማራን ትተዋለህ፣ ትግሬን ትተዋለህ። አንተ እንዲሆንልህ የምትፈልገውን ነገር ነው መታገል ያለብህ ብዬ አስባለሁ። ከሰዓት አማራ ጋር ገብተህ ማታ ኦሮሞ ጋር ገብተህ አይሆንም፣ ትክክልም ላይሆን ስለሚችል ነው። እና color ኣችሁንም ያጣችሁት ከዛ በመነሳት ስለሚመስለኝ እና እንዴት ልንወጣ እንችላለን ነው፣ እሱን ነው የምልህ። አንዳንዶች እንደውም የሚሏችሁ አሁን የአማራ ልጅ እዚህ ጋር ቀጥሎ ሲናገሩ ትሰማለህ። ውጡልን ከኛ ጋር እናንተ የዜጋ ፖለቲካ የምታቀነቅኑ ሰዎች ውጡልን ይላሉ። እና የመጫወቻ ሜዳ ስላጣችሁ ነው ወደ እኛ የምትመጡት፣ በር ስለዘጋነባችሁ ነው ይላሉ። Okay በር ከዘጉባችሁ ለምን አንተ በእናት ሀገር ላይ ቆመህ የራስን ፖለቲካ ታቀነቅንም? ራስን ችለህ ነው እያልኩ ያሉት። ኦሮሞ አትበል አማራ ሳትል ነው እያልኩ ያሉት። እነሱ I think ግልጽ ይመስለኛል ንግግር ባለስልጣን ይሄ ነው ሙያ እና የምታውቀው
ግልጽ ነው። የኔ ተራ ነው ግን አሁን
2 ደቂቃ በመሀል ስለገባሁበት ቹቹ አለ።
Yes, አለው። ቆይ እሺ፣ ጥሩ ነው። እኔ
ቴዲዬ እኔን አይደርሰኝም እንዴ?
I mean ይኸውልህ፣
ቴዲዬ እኔን አይደርሰኝም እንዴ?
ቆይ የኔ ተራ ነው ቆረጠኝ መስፍን። ቆይ
ቹቹ አንድ አብራን በ2 ደቂቃ ውስጥ ቹቹ አንድ አብራን በ2 ደቂቃ ውስጥ
ምን መሰለህ እሺ no አይ ያልከውን ሰምቻለሁ። ምን መሰለህ
Individual right ን ለምንድን ነው promote ማድረግ የከበዳችሁ? እስኪ መልስልኝ።
ምክንያቱም ሀገር አሰጡና የለም እኮ basically እኮ እኛን irrelevant አድርገውናል። Politically የለንም እኮ እኛ፣ ገብቶሃል። እኛ የለንም። ስለዚህ we have to tactically የሆነውን social base መጠቀም አለብን የግድ ነው። ምክንያቱም ይኸውልህ ሀገር ከሆነ ያሳጣኸኝ አንተም አትበላውም ነው፣ አንተም አትኖርበትም ነው። አብረን ተያይዘን ሀገር ለሁላችንም ይኖራል። It is that simple፣ በቃ አለቀ። ስለዚህ እየዘረፍክ በእኔ ስም ኦሮሞ ነህ እያልከኝ ቁጥሬን በእኔ ስም እያበዛ የፓርቲ ፖለቲካ ውስጥ majority ነኝ እያልክ ምንም አይነት census ሳይሰራ ስትገድል ሂደህ ኦሮሞ ውስጥ እየተደበቅ፣ ስትዘርፍ ሂደህ ኦሮሞ ውስጥ እየተደበቅ፣ ከላይ ከላይ ግን Ethiopianist ነኝ፣ ወደብ ይኖረኛል፣ ቀይ ባህር ላይ ልሄድ ነው፣ እኔን ደግፈኝ፣ አረንጓዴ ቢጫ ቀይ ሰንደቅ አለኝ ምናምን ልትለኝ አትችልም። ቅድም እኮ አይተኸዋል እኮ አማራ መጣንል የሚለው እኮ እንደ ኦሮሞ ሆኖ እንደ ምንድን ነው እንደ መከላከያ ምናምን ሆነው ነው እኮ። ስለዚህ ምን ልልህ ፈልጌ ነው፣ ኢትዮጵያ ውስጥ የዘር ፖለቲካ ነው ያለው። Unfortunately የእኛ base እንዲበተን ሆኗል። Unfortunately ያ ማለት ቁጭ ብዬ እኔ 1% የሚሆን የፖለቲካ force ይዤ አልንቀሳቀስም። የትኛውም ቦታ እየገባው የፖለቲካ maneuvering አደርጋለሁ። ያ ደግሞ ሰርቶልኛል እኮ አይደል? እንደ አይተሃል ፋኖ ጋር ሁኜ አሁንም ደግሞ ይሰራል፣ እመጣለሁ፣ በየትኛውም በኩል እንቀሳቀሳለሁ። ስለዚህ ምን ልልህ ፈልጌ ነው፣ ካልደፈረሰ አይጠራም፣ ካልደፈረሰ አይጠራም። የኦሮሞ ብሔርተኛ በደንብ ያዳምጠኝ፣ በደንብ አድርጎ እዚህ ጋር የምናገረው ነገር ጠንከር ያለ ነገር ነው። እያንዳንዱ ኢትዮጵያ ውስጥ የሚደረገውን ነገር majority ነኝ፣ entitled ነኝ፣ ኦሮሚያ ውስጥ መጥተህ መዝረፍ አትችልም። ኦሮሚያ ውስጥ የሚደረግ ነገር በሙሉ የሚዘርፈውም ስልጣን ላይ የሚወጣውም ኦሮሞ ብቻ መሆን አለበት። Because okay ልጨርስ ነው። Because 150 ዓመት ዘርፋችሁናል። አሁን የእኛ ጊዜ ነው። It is our time። እንዲህ የሚል አማርኛ አይሰራም። ስለዚህ አማራውም የእኔ ተራ መሆን መቻል አለበት። አንተም በልተሃል፣ ትግሬም በልተዋል፣ እኔም ልብላ ቢል ወርጄ ነው ማውራው።
እውነቱን ነው የሚሆነው። ስለዚህ እኔ በላው እንትና በላ ከሚል ኢትዮጵያ ትብላ፣ ኢትዮጵያዊነት ይቅደም እስካላልክ ድረስ ungovernable እንዳይመችህ እናደርጋለን። ብድር እንዳታገኝ እናደርጋለን። ሁልጊዜ በጦርነትና በጭቅጭቅ ውስጥ እንድትኖር እናደርጋለን። Crisis እንፈጥርብሃለን። ይሄ ደግሞ አየርላንድ ላይ ሰርቷል፣ ካምቦዲያ ላይ ሰርቷል፣ ቻይና ላይ ሰርቷል፣ የቀድሞ ሶቪየት ህብረት ሲፈርስ ሰርቷል። ስለዚህ አንተም የተለየ አይደለም። Thank you.
ባልበላውም ጭሬ ልበትነው ፖለቲካ ነው የምናራምደው። Yeah, okay.
Absolutely.
ምናልባት ከዚህ የተሻለ እኔ ስልጣን ላይ ልትወጡበት የምትችሉበት መንገድ የለም ወይ? በየትኛውም ብሔር በየትኛውም group እሳቤ ውስጥ ገብታችሁ ፖለቲካ መስራት ማትፈልጉ ሰዎች ቆም ብላችሁ አስባችሁ ራስ እነሱ እናንተን በመጠቀም ስልጣን ላይ እንደሚወጡት ሁሉ እናንተም ደግሞ እነሱን በመጠቀም ስልጣን ላይ መውጣት አትችሉም። At the end of the day individual right promote መደረግ እንዳለበት ለምን አትናገሩም? ለኦሮሞ ልጅ ሄደ ኦሮሞ ኦሮሞ በማለት ምንድን ነው ያገኘው? ኦሮሞ ኦሮሞ በማለት ቁርስ ሆኗል፣ ምሳ ሆኗል፣ ምንድን ነው የሆንከው? ራስን ችለህ ለምን አትታገልም ብለህ ቀስ በቀስ ለምንድን ነው አእምሯቸውን ማትቀይሩት? አማራ ውስጥ ሄደ ለምንድን ነው በ group እሳቤ ውስጥ መብት እንዲከበር የምትታገለው? የምትገደለው ግን የምትከሰሰው፣ ፍርድ ቤት የምትቆመው አንተ፣ ሰይፍ የሚያርፍብህ አንተ። ምናልባት እንደው ቢጨነቁ ቤተሰቦች እናትና አባቶች ናቸው። ከበደ አየለ ተሰማ ለማ ከሚባል ሰውዬ መፈጠራቸውን ከማታውቅ መፈጠርን ከማያውቁ ሰዎች ጋር ተሰብስበህ ተጨፍልቀህ መብት እንዲከበር ለምንድን ነው የምትታገለው እያልክ ለምንድን ነው ምክር ሀሳብ የሰጣችሁ okay ለካ እንዲህ ነው ብሎ እንዲወጡ ማታደርጓቸው እያልኩ እኔ እንደ አማራጭ ነበር እያደረኩ ያለሁት። አይ የእኛ ሁለተኛው አማራጭ መሀላቸው ገብተን ቋንቋቸውን እንደበላልቃለን፣ እነሱም አይበሉም እኛም አይበሉም፣ ፖለቲካ ነው የምናራምደው ነው። Okay፣ እሱን ካዋጣ እስቲ እሺ፣ አዲስ ታይምስ 8 ደቂቃ አለ።
ቴዲ፣ thank you። የኔ ሀሳብ ትንሽ ይህ መልስም ስላለ የኔ ትንሽ ይለያል። ግን መጀመሪያ I think ጥሩ ውይይት ነው፣ ሰውም አለ በደንብ እያየ ነው። ግን በደንብ tap tap ይደረግና በደንብ ሰው ጋር ይድረስ። አንተ ትልቁን እንትን section በትልቅ
2 ደቂቃ tap tap ክብራትና ክብራን።
3 ዓመት ብርሃኑ ነጋ፣ አብኖች፣ ፕሮፌሰር መራራ፣ ኦፌኮ እንደውም ጠቅላይ ሚኒስትሩን ባሉበት የፓርቲ ውይይት እያደረጉ ነበር። የዛን ጊዜ የተናገሩትን እንስማና እኔ ለምን ከኦሮሞ ብሔርተኞች ጋር አብሮ መስራት አይቻልም? ከህዝብ ጋር አይደለም። አንተ individual ለምን የኦሮሞ ብሔርተኞች እንዴ ተስፋ ማን ነው? መምህር ፋንታሁን ዋቄ እኮ ኦሮሞ ናቸው። እልም አድርገው የኦሮሞን ፖለቲካ ይቃወማሉ። እንደዚህ አይነት ኦሮሞዎች ብዙ ናቸው። Individual ፓርቲ ያልሆኑ ገብቷል። ኦሮሞ መሆን ዝም ብሎ ወይ ኦነግ ወይንም ብልጽግና መሆን አይደለም። ብዙዎች አሉ ቁጭ ብለው በጣም ድምፃቸው ምንድን ነው የሚባለው? Vast majority ግን silent majority የሚባለው ባለው ጭቆና ፈርተው ቁጭ አሉ። ግን እኩልነትን የሚመኙ፣ ያለውን ጭፍጨፋ፣ ግድያ፣ ተረኝነት በውስጣቸው የሚያወግዙ ብዙ ኦሮሞዎች አሉ። እውነት ለመናገር እና ኦሮሞ የለም እያለን አይደለም። ይሄንን የሚቃወም አብረን አንሰራም እያለን አይደለም። ይሄ ኦሮሞ silent majority ው ተረኝነት፣ ዘረኝነት የሚያስጠላው majority ከኛ ጋር ይሰራል። ነገ ጊዜ ነው የሚጠብቀው። Underdog ነው፣ ቁጭ ብሎ ያለ ነው፣ ይለጠፋል፣ ከኛ ጋር ይመጣል። Because እሱ የሚፈልገው እኩልነት ነው። መረራ ጉዲና ያሉትን ላሰማ ቴዲ።
ከጦርነቶቹም የባሰ ትልቁ ነገር አፄ ምኒልክ የፈጠሯት ኢትዮጵያ ምን አይነት ነበር የሚለው ነው። ስለዚህ እነዚህ አንደኛው እስካሁን ድረስ ከኛ ጋር የቆየው የግዛት ፈጠራው አኖሌን በመሳሰሉት የታሪክ ጠባሳዎች ይዞ መሄዳቸው ነው፣ መቆየታቸው ነው። ሁለተኛው እና ዋናው ነገር ግን ከማቅናቱ ጋር የተፈጠረው የፖለቲካ ኢኮኖሚ ነው። ይህም በነፍጥ ላይ የተመሰረተ የፖለቲካ ኢኮኖሚ ዛሬም እያወዛገበን ያለው የነፍጠኛ ስርዓት የሚባለው ነው። ለማቅናት የተሰማራው የፊውዳል ሰራዊት የገባር ህዝቦችን ነጻነት ቀምተዋል። መሬታቸውን ዘርፈዋል። ህዝባችን በገዛ መሬታቸው ላይ ጭሰኛ እና አሽከር ሆነዋል። ቋንቋቸውን አፍኖ በስማ በሎ ገዝቷል። ባጭሩ እጅግ በጣም ዘግናኝና ጨካኝ የሆነ የፖለቲካ ስርዓት ጭኖባቸዋል።
የተጻፈ ሁሉ ታሪክ አይደለም። ይህ ጽሁፍ የፓርቲያቸውና የግላ
ይኸውልህ መሰረታዊ ነገር እኔ ቴዲ የምለው መሰለህ፣ አሁን ይኸውልህ ከኦሮሞ ኦላ ከሚባለው አደረጃጀት ውስጥ ወይንም ኦነግ፣ ኦፌኮ፣ ብልጽግና አስተሳሰብ ያላቸው ሰዎች መሰረታዊ የሆነ የፖለቲካ ልዩነት አለ። ለምሳሌ አዲስ አበባን የአንድ ብሔር ያደርጋሉ እነሱ። አዲስ አበባን ጠቅልለው የኔ ነው ይለዋል። እንዴት አብሬ ልስራ በዛ ሀሳብ? ሁለተኛ ይሄን ፌዴራሊዝም፣ አሁን ያለውን ፌዴራሊዝም እነሱ ፌዴራሊዝም ይሉታል። አይደለም፣ ፋሽዝም ነው። ኦሮሚያ ክልል ላይ ይኸውልህ አዲስ አበባ ላይ ይመጡና የኦሮሞ ሕዝብ በቋንቋው ይማር ይለዋል። ኦሮሚያ ክልል ላይ ግን አማራ ተጨፍልቆ political representation የለው፣ በቋንቋ አይማርም፣ እየተሳቀቀ እንዲሁም ሀብት ንብረቱ የሚወድምበት፣ ሌላውን ብሔር እንደዛ ነው። እራሳቸው ክልል ላይ ሌላውን marginalize አድርገው ጨፍልቀው አዲስ አበባ ላይ ያንን marginalization ማስፋፋት፣ ማፈናቀል እና መጨፍለቅ ነው የፈለጉት። እንዴት አብሬ ልስራ ቴዲዬ? ከዚህ እሳቤ ጋር እንዴት coalition ልፍጠር? እንዴት tactical የሚሆን ምን አይነት alliance ልፈጥር እችላለሁ ነው። That's the problem እኮ እንጂ የኦሮሞ ፖለቲካ አብይን ስለተቃውሞ አይደለም። መሰረታዊ በሆነው በዚህ አስተሳሰብ አንድ ናቸው። ለምሳሌ ይሄ ህገ መንግስት በጣም ብዙ ሰው፣ ብዙ ህዝብ marginalize ያደረገ ነው። የአዲስ አበባ ህዝብ 7 ሚሊዮን የአዲስ አበባ ህዝብ marginalize ነው። Political ውክልና የለውም። ተጨፍልቋል። መብቱ ተረግጧል። ሀብት ንብረት ማፍራት አይችልም። አዳነች አቤቤ ነው የምትወስንለት። የኦሮሞ ብልጽግና ነው የሚወስንለት። ትናንት አርከበ ዕቁባይ ወይ TPLF ነበር የሚወስንለት። ራሱን ማስተዳደር አይችልም። So technically ከነዚህ ሰዎች ጋር የ political alliance ለመፍጠር በአስተሳሰብ ልዩነት አለን። ለዛ ነው alliance የማንሆነው እንጂ ኦሮሞ ስለሆኑ ምናምን አይደለም። አብይን የሚቃወሙበት እነሱ እንዴት እኛ የበለጠ የአዲስ አበባን ህዝብ እንዴት እንጨፍልቀው፣ የአማራን ህዝብ እንዴት እናሳንሰው፣ marginalize እናድርገው፣ እናፈናቅለው የሚል ላይ ነው ችግራቸው እንጂ በእኩልነት አያምኑም ነው።
የደርግ ባለስልጣናት ተፈሪ መኮንንን ከስልጣን አስወግዳችሁ ኢትዮጵያን መተዳደር ወንበዴዎች እጅ ገብታ እዚህ አሁን ላለንበት ውጥንቅጦት ስላደረጋችሁ እንደው ባላችሁበት መድኃኒዓለም እጃችሁን ይስጣችሁ። እነሱ ናቸው።
አሜን ቴዲ።
አንድም ሳትቀር የደርግ ጀነራል እነዛ 60ዎቹን የተፈሪ መኮንንን ባለስልጣናት በእጅ ብልጫ እጃችሁን እያወጣችሁ ረሽናችሁ ሀሳብ እንዳይኖረን በሀሳብ ላይ የተመሰረቱ የፓርቲ ፖለቲካ ወጥተን ይሄ አንተና እናንተ እኛና እነሱ የተባባለን እንድንጨቃጨቅ ስላደረጋችሁን እግዚአብሔር እናንተ እንደው የሞታችሁም ካላችሁ አፈሩን ሚጥሚጣ ያድርግባችሁ። Okay፣ በኋላ አካባቢ ይገርመኛል። ኢትዮጵያ የምታህል አገር በእነዚህ ወንበዴዎች እጅ ወድቃ ውጥንቅጧ ስታስባቸው ጠልቀህ ስትገባ ታሳዝናለች ኢትዮጵያ። እሺ፣ የማን ተራ ነው?
የኔ ነው።
ቴዲ።
ቡኖ በደሌ እኔ ቁጭ ብዬ እኮ ነው ያወራው።
አይ አይደለም፣ እንደዚህ ነው የሚሄደው።
ለምን እኔ ቁጭ ብዬ ነው ያወራው? አንተ
ቡኖ ሲያወራ
ከኔ ከታይ
ነበርኩ። አዎ።
አይ ከነበረ
ነበርኩ።
No፣ አይ።
ቡኖ ሀሳብ ስትሰጥ እኔ ነበርኩ ቤቱ።
በቃ አንድ በቃ የቤቱ ካፒቴን እኔ ነኝ እኮ፣ ሰው እያደመጣችሁ ነው። ይደርሳል። አመት አወራ ችግር የለውም። ቡኖ mute አድርግ። እሺ መስፍኔ 8 ደቂቃ አለ።
Thank you. Ishiin sanyii mootitti ishiin abbaa kanneen የሚለው ይሄን ለምን ያዝኩ መሰለ ቴዲዬ፣ ደህና ነህ? እንደምን ነህ? እድሉን ስለሰጠኝ። ኦሮሞዎች አንድ ናቸው በፖለቲካ አመለካከታቸው ብለው ነበረና ኦሮሞ የሆነ ሰው ይሄ የኦሮሞ ባህል መሆኑን፣ ይሄ የኦሮሞ መሆኑን፣ ይሄ የኦሮሞ መሆኑን፣ ኦሮሞ በጋራ መበደሉን የማምን አንድም ኦሮሞ የለም። እንደ ዝንጀሮ ግን አንድ ላይ የማናስበው እንዴት ጭቆናችንን፣ እንዴት መብታችንን በምን መንገድ እናስከብራለን ስንል ፖለቲካ ነውና እንለያያለን። ኦሮሞ ካላሸነፍን ላለው ተናጋሪ ኦሮሞን ማሸነፍ የምችለው ከኦሮሞ ስትገነጠል ብቻ ነው። ኦሮሚያ ውስጥ፣ ኢትዮጵያ ውስጥ ሆነ ኦሮሞ ሕዝብ ያለባት ሀገር ውስጥ ከአብይ ጋር መስራት ካቃተ፣ ኦሮሞ ፖለቲከኛ ሁሉ አንድ ናቸው ካልከኝ፣ ስለዚህ ከሰማይ ቤት ኦሮሞ አናመጣም። ኦሮሞ የማይመራት ኢትዮጵያ ደግሞ አትኖርም። ስለዚህ ለአንተ መብት የምሰጥ መገንጠል ነው። ኦሮሞ እገነጠላለሁ ካልክ አትገንጠል ከፍተዋል አይልህም። ሳይንና ብርጭቆ እየሰጠ እንደ አባት ጎጆ ያወጣል።
ኦሮሞ ጎጆ ልውጣ ብትል ግን ተረባርበህ ነው የምትገለው። ለምን? ካለ ኦሮሞ መኖር አትችልም። ይሄ እግዚአብሔር የሰጠን ተፈጥሮ ነው። በፖለቲካ ስጦታ አይደለም። ብዙ ህዝብ አድርጎ እግዚአብሔር መረጠን፣ ፈጠረን። የተቀመጥንበት የኢትዮጵያ መሬት ምሰሶ አድርጎ ፈጠረን። ይህን ተፈጥሮ መጋፈጥ አትችልም። ለምን አነስ አባት እናት አለመውለዳቸው እነሱን እውቀት ቶሎ ቶሎ አለመውለዳቸው። እንደ ኦሮሞ ሶስት አራት ሚስት አግብተህ ቶሎ መውለድ ነው ቅናት ከሆነ ማለት ነው። አሁን ባለ reality ግን ኦሮሞ በፓርላማ 178 ወንበር አለው። ድምፅም በድምፅ የሚሻርበት ዲሞክራሲ ሀገር ውስጥ ከሆነ ኦሮሞ የሚያቀርባቸው ሀሳብ ድምፅን በድምፅ የመሻር መብት አለው። አሁን ባለው ፓርላማ 178 ወንበር።
እንግዲህ የተሳሳተ information እንደሆነ አካሄድ አለኝ። አንደኛ ኦሮሞ ህዝብ ነው።
አልሰማሉኝ።
እዚህ ስለ ህዝብ እናወራም።
ወዳጄ ወዳጄ፣ ቅድም ነው ማስቆም ያለበት። ኦሮሞ መሸነፍ አለበት ላለው ኦሮሞ ብዬ ነው መልስ የምሰጠው። ቅድምና ይህንን ሀሳብ attack ማድረግ ያለብህ እኔ መልስ የምሰጠው ስላይ ሳይሆን ቅድም እሱ ሲናገር ነው attack ማድረግ ያለብህ።
እኔ ገብቶኛል ገብቶኛል። በህይወቴ ስጠላው የኖርኩት discussion ይሄ ነበር። ወደዚህ እንዳትገቡ ነበረ።
ወዳጄ ቴዲ፣ ይሄ ሰውዬ
በመሀል አትግባብኝ በእናትህ። ትጨርሳለህ። ልክ ነህ። እንደ ኦሮሞ ትመልሳለህ። ትክክል ነህ። እዚህ ውስጥ እንዳትገቡ ነበረ። ነጣጥላችሁ statement ኣችሁን ይድረስ እያላችሁ ላኩ እያልኩ የነበረው። አሁን ህዝብና ህዝብ አንድ ጊዜ ኦሮሞ ሆኖ ይመልስልሃል፣ አማራ ሆኖ ትመልሳለህ። በሚቀጥለው ዙር ግን statement ን ለምትለየው ፓርቲና የትጥቅ ትግል የሚያራምድ ከሆነ ይድረስ ለኦነግ በል፣ ይድረስ ለ TPLF በል፣ ይድረስ ለብልጽግና በል። መሬት ላይ ያለውን ህዝብ ግን ህዝብና ህዝብ አታጋጩ ብለው ይሄ ነገር እንዳይመጣ ነው። አንተም ጋር መስታወት ቤት ውስጥ ሆናችሁ ድንጋይ አትወረወሩ። አሁን ውይይቱ ወዴት ሄዳል መሰለህ? አማራ versus ኦሮሞ፣ አማራ versus ትግሬ፣ አማራ versus ወላይታ፣ ወላይታ versus ጉራጌ እየሆነ ይሄዳል። ፖለቲካ ፓርቲ ያላቸው ሀሳባቸው ቢጥምህም ባይጥምህም ከኦነግ ጋር ከሆነ ጉዳይ ኦነግ እያልክ አውራ። አንተ ጨርስ፣ ኦሮሞ እያልክ ጨርስና please በሚቀጥለው ዙር ላይ በዚህ ነገር ላይ ውጡ።
እንደ ኦሮሞ እኮ ዲሞክራቲክ ህዝብ የለም። ሰባት የፖለቲካ ፓርቲዎች የተለያየ የፖለቲካ ርዕዮተ ዓለም ነው የምንከተለው። ከመከተልም እኮ በጥይት እየተገዳደልን ነው። ሌላ ብሔር እስኪ በስመ ኢትዮጵያ ራሱን አንጠልጥሎ ኢትዮጵያዊ ነኝ ይበል እንጂ እንደ ኦሮሞ የተለያየ የፖለቲካ ፓርቲ አቋቁሞ ጎንዮሽ የሚታገል ህዝብ ልታቀርብልኝ አትችልም። እኔ የኦነግ ፓርቲ አባላቶች ከእኔ ጋር አይገናኙም። የኦፌኮ ፖለቲካ ፓርቲ አመራሮች ከእኔ ጋር ideology አይገናኙም። ከእነሱ ጋር የምንገናኘው ይሄ ፎሌ የኦሮሞ መሆኑን ይስማማሉ። ይሄ ዋንቴ የኦሮሞ መሆኑን ይስማማሉ። ይሄ ሽመሌ የኦሮሞ መሆኑን ይስማማሉ። እዚህ ላይ ጥል የለንም ከነሱ ጋር። በጋራ በኦሮሞነት አሸንፈሃለሁ ብለህ ስትመጣ ስትገነጠል ብቻ ነው ኦሮሞ ምን የምታሸንፈው። ኦሮሞ 150 ሚሊዮን ወይም 40 ሚሊዮን አገር አይመራም። በወለዱት ልጆች ነው አገር የሚመራው። የወለዱት ልጆችን አልቀበልም እናሸንፋቸዋለን ካልክ ተገንጥለ እንጂ ኢትዮጵያ ውስጥ ኦሮሞን አሸንፈ ኢትዮጵያን መምራት አትችልም ነው መልሱ። Point ኡ እዚህ ጋር ነው ሊያዝልኝ የሚገባው። ሁለተኛ ሁሉም እኔ ነኝ ፈጣሪ፣ ኢትዮጵያ አብይ አህመድ ያወላገዳት ሀገር አይደለችም። ይህን ፎሌ ዋንቴ ሽመሌ ያዝኩት አንድ ደደብ ሰው አማርኛን አማርኛ ያረገ፣ ኢትዮጵያዊነትን የሚያምን፣ አባቱ በጣሊያን ጦርነት ዘምቶ ወልቃይት ላይ አማራ ሴት አግብቶ አምቦ መጥቶ በኢትዮጵያዊነቱ ሁለት ማንነት የተወለደውን ሎሬት ጸጋዬ ገብረመድህንን
Sorry፣ ደደብ ማለት አይቻልም።
እንደኔ ያለ ደደብ ነው ያለው። ቀጥል፣ ተናገር።
አዎ፣ እንደኔ ያለ ደደብ ነው ያልኩት።
ቀጥል ቀጥል።
እኔ ራሴን ነው ምሳሌ የማደርገው። ሎሬት ገብረ ጸጋዬ ገብረመድህን እንደ ነቢይ የወልቃይትን ጉዳይ ቀድሞ የተነበየ ሰው ነው። አማርኛን አማራኛ ያደረገው የጻፈ ሰው ነው። ቴዲ ጽፌብሃለሁ። ቴዲ ለዩቱቡ ሽቀላ ሊታይለት ስለሆነ እኔ ስለ አገር መሪ አጤ ምኒልክንማ እዚህ እንደዚህ አትናገርም ብሎ ሲገድበኝ አኪላ የሚባል ፂም ጭንቅላት ሎሬት ጸጋዬ ገብረመድህንን ሲያንቋሽሽ ቁጭ ብሎ ተመለከተ። ሎሬት ጸጋዬ ገብረመድህን የዚህ ጀግና ታዋቂ ባለቤት ልጅ ነው።
አንዴ mute አድርግ። አንዴ mute አዎ፣ ቆይ አንዴ የተሳሳትከው ልንገርህ፣ ስም ስለጠራ ማለት ነው።
እኔ ነው።
እርግጠኛ ሆኜ የምነግርህ በአንተና በሎሬት ጸጋዬ ገብረመድህን መካከል ያለው የኦሮሞነት ተወላጅነት ብቻ ነው። እኔ ስለ ሎሬት ጸጋዬ ገብረመድህን የማውቀውን ሩቡን አታውቅም።
አላቅም።
በሰዓቱ አኪላ ሲናገር ራሴን ደግሞ አመለካከት ተናግሬያለሁ። እንዳለመታደል ሆኖ ብሔርተኛ ስለሆንክ አንተ የወጣበትን ማህበረሰብ ማስተባበር ስለፈለግክ እኔ ላይ ቴዲ ሎሬት ጸጋዬ ገብረመድህንን አሰደበ አልክ እንጂ ስለ ሎሬት ጸጋዬ ገብረመድህን ቆይ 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 ቆይ፣ ስለ ሎሬት ጸጋዬ ገብረመድህን 50 ደቂቃ የሰጠሁትን ትንታኔ ግን ልታካትት አልፈለግም።
እኔ ኦያ ልመልስልህ።
ቆይ ቆይ፣ የትም ቆይ ቆይ ቆይ።
ልመልስልህ። ልመልስልህ።
እሰጥሃለሁ እና በሰዓቱ ይሄን እሰጥሃለሁ ሙሉ።
ሰዓቴን ግን ያዝልኝ።
አኪላም አይደለም እዚህ ጋር አለ ሰው ጠቅላይ ሚኒስትሩ ሎሬት ጸጋዬ። እኔ የስነ ጽሁፍ ተማሪ ነኝ እኮ፣ journalism ን mass communication የጨረስኩት። ጸጋዬ ለእኔ የአማርኛን ቋንቋ በ10 እጥፍ ያሳደጉ ትልቅ ሰው ናቸው። የአማርኛ ቋንቋ ሊቅ ናቸው፣ technician ናቸው። አንድ ሰው ግን ጸጋዬን አልወድም ካለ የግል መብቱ ነው። ያ በምንም ታምር ኦሮሞ ጥላቻ ሊሆን አይችልም። ጸጋዬን ብጠላ እንደዛ ከሆነ ገባህ። አሁን አንተ የተሳሳትከው ወስደህ
Okay፣ ልመልስልህ። እኔ አጤ ምኒልክን የመጥራት መብት አለኝ አይደል?
መብት ነው።
ለምን አስቆምከኝ ታዲያ? ያለታ የሀገር መሪ ናቸው። ስለሳቸው ክፋት መናገር አችልም እዚህ ቤት ብለህ አላስቆምከኝ?
Back and forth አናድርገው። አንተ በሰዓቱ ነግሬሃለሁ እኮ፣ ተስማምተን ነበር የሄድከው ስታወራ
እኮ ልክ እኔን እንዳስቆምከኝ no, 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 no፣ ይሄ ሰው የሀገር ባለውለታ ነው። እዚህ ቦታ በዚህ መልክ ልትናገረው አትችልም ብለህ ለምን አላስቆምከው?
አስቆሞታል። እኔ ነበርኩ ውይይቱ ላይ አስቆሞት እንደውም አኪላ ወርዷል።
አንዳንዴ የሆነ ሰላማዊ ውይይት የውይይቱ ከፍታ ከፍ ያለበት ቤት ስትገቡ really መተናመን
አሁን ወደሚቀጥለው ርዕስ እንሂድ። እኔ የያዝኩበትን ነው የተናገርኩት።
አሁን አታደፍርሱት። ሰላማዊ ውይይት፣ ደስ የሚል ውይይት እያደረግን ነበር። እንደዚህ መተህ ነገሮችን ከህዝብና ከፖለቲከኞች ጋር ሰፍተህ ስታወራ ወጥተን ማንጨርስበት አዘቅት ውስጥ እንገባለን ነው እያልኩ ያለሁት። አይደለም ሎሬትን ልሳደብ ስለ ሎሬት
ቴዲ አንተ ተሳደብ ካላልኩም
ወስደህ የጻፍከውን አይቻለሁ። እኔ አሁን በዛ ጉዳይ ላይ attention ለመስጠት
No፣ እዛ ላይም አንተ ቴዲ ተሳደበ አላልኩም።
አሁን እኔ አሁን ለዛው እኔ ስሰደብ የኖርኩ ልጅ ነኝ። እኔ አሁን ለሰደቡ ሰዎች እውቅና እየሰጠሁኝ አይደለም ሙሉ ሀሳብን ግን አጠቃልለው ሀሳብን ስታጠቃልል አንተ ላይ በተለየ ማሳድረው ተጽዕኖ የለም። As long as በጨዋ ቋንቋ እስካወራ እንስማማለን። በጨዋ ቋንቋ አላወራም።
እኔ ደግሞ የተሰማኝ የዛን ለታ እኔን ስለ አፄ ምኒልክ የሀገር ፈጠራ ላይ ኢትዮጵያ ዛሬ ለከፈለችው ዋጋ እኔ በአፄ ምኒልክን አዋርጄ አይደለም ያወራሁት። አገር ዛሬ ለምንከፍለው ዋጋ እሳቸው አጣሞ ያስቀመጡት መሰረተ ድንጋይ ነው። አብይ አህመድ የሚወቀሰው አያቶቻችን ያስቀመጡት የፖለቲካ መክሸፍ ነው። አያቶቻቸው መልካም ዲሞክራሲ የሆነች ስርዓት የገነቡላቸው አገሮች በልማት በእውቀት መንጥቀው የት ደርሰዋል? ዛሬ አብይ አህመድ የሚወቀስበት የ5 ዓመት የፖለቲካ መስመር አብይ ሀገር መምራት አቃተው ይላሉ። ልንገርህ፣ አንተ አሁን ይህንን ውይይት የተለያየ ሀሳብ እንዲኖረን ነው እድል ሰጥተህ እንድንወያይ ያደረግከን። ኢትዮጵያኖች ኑ እንመካከር። ኢትዮጵያ በእኔ ጊዜ አይደለም የተበላሸችው፣ የተበላሸች አገር ነው የተረከብኩት። እኔ ተረክቤ አላበላሸኋትም። የ100 ዓመት ችግራችን ነው ተደርቦ ወደኛ የመጣው ብሎ በኢትዮጵያ ብቸኛው የስነ ልቦናና የአእምሮ ሐኪም ፕሮፌሰር መስፍን አርያን እዛ ሲያስቀምጥ ከማርስ ላይ ሰው ያምጣላችሁ። እኔ የፕሮፌሰር መስፍን አርያን ስብዕናና ብቃት በአካል ቀርቤ ስለማውቃቸው ነው። ዶክተር አብይ የእሱን ፖለቲካ ሽቀጣ በፕሮፌሰር በዚህ በምክክር መድረክ መስራት ቢፈልግ ፕሮፌሰር መስፍንን አምጥቶ እዛ አያስቀምጥም በምንም ተአምር። ምክንያቱም ሰውየው ስብዕናውን የማይሸጥ የስነ ልቦናና የአእምሮ ሐኪም ብቸኛው ፕሮፌሰር ናቸው። ኢትዮጵያ ከታመመች በስነ ልቦና እሳቸው ካላከሙን ማን እንዲያክሙን ፈለግ? 90% ኡ ህዝብ እኮ በፖለቲካ አብዷል። በፖለቲካ ደግሞ የምታብደው በስነ ልቦና ነው። የስነ ልቦና ፕሮፌሰር ጨረስኩ ማለት ነው።
2 ደቂቃ አለሽ።
No።
2 ደቂቃ።
እሺ ቴዲ። ስለዚህ ኢትዮጵያ ውስጥ ያለ ፖለቲካ አብይ ላይ ደፍድፎ አብይን እኮ ሙሴ ማን ይሄ ፓስተር ነህ ጦርነት አችልም ሂድና church ግባ ያለው ሰው ነው እኮ ዛሬ ተመልሶ አምባገነን መንግስት ነው የሚለው። ትግራይን ጦርነት ሄደን እንጨብጥ ብሎ የፎከረው እኮ ነው አብይ ጦርነት ሄዶ ተዋጋ የሚለን። የትናንትና ቃላቸውን አብረን እዚህ ሚዲያ ላይ እንዳልኖርን ክደት ይፈጽማሉ። እንደ አብይ ትዕግስተኛ ፖለቲከኛም አልነበረም። በጉልበት ወደ ጦርነት ከተውት ደግሞ እሱ ነው ጦርነት የጀመረው ይላሉ። ፓስተር ነህ ወንጌላና ወደ church ሲሉት የነበረ ሰው ዛሬ ጦርነት ፈጣሪ አብይ ነው ብሎ መክሰስ ስህተት ነው። ሁለተኛ ከአብይ አህመድ ጋር፣ ከዶክተር አብይ አህመድ ጋር ፖለቲካ መስራት ያቃተ የብሔር ፖለቲከኛና ኢትዮጵያዊ ፖለቲከኛ ከሳቸው የተሻለ እንደ ማነው ደብተራው ማዋቄ ነው ያለው፣ እንደ አህያ ኦሮሞነቱን ሸጦ ፈረስ ሆኖ ሊጋለብ ካልሆነ በስተቀር የኦሮሞን መብቶችና የኦሮሞን ባህልና ዲሞክራሲ የሚያረጋግጥ ሰው ከአብይ የተሻለ አንድም ሰው ልታመጣ አትችልም። ከፍ ያለ ጥያቄ የሚያመጣ ካልሆነ በስተቀር። ቴዲ፣ ብዙውን አንተን ያወራው ያው ይሁን እንግዲህ ምን ላድርግ።
ጭቆና ደርሶብኛል በል ደግሞ ቴዲ።
በእውነት ጭቆና ጭቆና ነው። እኔ አሁን ቅድም በሌላ ነው ያወራ ነው።
እጠጣለሁ። አንድ ነገር ተባበሩኝ please። ይገባኛል፣ ያለፍንበት ነው። አንድ ነገር ተባበሩኝ። ይገባኛል። ግን አሁን ቀደም ሲል ከኢትዮጵያ መሬት ላይ ያሉ ሰዎችን አስገብቼ ኢትዮጵያ ውስጥ መሬት ላይ ያለው ችግር ምንድን ነው? ከዚህ በኋላ አደርጋለሁ ችግራችሁ ምንድን ነው ብዬ አስተያየት ስቀበል ሰምታችኋል ብዬ አስባለሁ። ፖለቲከኞች ህዝብን እንደ ህዝብ እያጋጩ እኛ መሬት ላይ ያለን ህዝቦች ሰይፍ እያረፈብን ነው፣ እየተገደልን ነው ያለ አንድ ሰው ሰምታችኋል አይደል? ማንም ሰው ቢያንስ አየር ላይ ያላችሁ ሰዎች እኔ አስቀምጥኩላችሁ ክፍሎች አሉ። ጉዳይ ከብልጽግና ጋር ከሆነ የብልጽግና አመራሮች ከኦሮሞ አብራክ የወጡም ከሆኑ፣ ከትግራይ የሚወጡ፣ ከአማራ የሚወጡ ፓርቲ ነው ብልጽግና እያላችሁ ነው። ከ TPLF ጋር ከሆነ ህዝባዊ ወያኔ ሓርነት ትግራይ እያላችሁ አውሩ። ከፋኖ ጋር ከሆነ ይድረስ ለፋኖ በል፣ ከኦነግ ጋር ከሆነ ከኦነግ ጋር በሉ። አሁን ክርክሩ አማራ versus ኦሮሞ እየሆነ ተቸግረናል። ይሄ ለመገላገልም አስቸጋሪ ነው። ህዝብ አልወከለህም፣ ተከራከርልኝ አላለ። የዕለት ጉርሱን ለማግኘት እየተንቀዋለለ ያለ የኦሮሞ ብሔር ተወላጅ አለ። ወለጋ ብትሄዱ፣ ኦሮሚያ ክልል ብትሄዱ የሚያስጨንቀው በልቶ ስለማደር ነው። አንተ ደግሞ እዚህ ጋር እሱን ወክለህ ነው እያወራ ያለው። አይሆንም። እና ህዝብና ህዝብ እንዳይሆን በህዝብ ላይ የሚሰራ ፖለቲካ መቆም አለበት የሚል እምነት አለኝ እኔ። ምክንያቱም 60ዎቹ 1960 ላይ golden opportunity miss አደረጉ ሲባል አሁን ላለንበት አዘቅት ውስጥ ከተው ያለን ነው። እና ቢያንስ ቢጎመዛችሁም ቢያስጨንቃችሁም ስልጣን ላሉ ሰዎችም እኛ እያሉ እንኳን ቢያወሩ፣ ይሄ መንግስት የኦሮሞ መንግስት ነው እንኳን ብሎ ቢናገር አይደላችሁም በለው። እሱ ድጋፍ ለማግኘት ሊሆን ይችላል። ገባህ አይደለም? አብን ተቃዋሚዎችም አሉት፣ ደጋፊዎችም አሉት። የ TPLF ሰዎች እኛ የትግራይ ህዝብ ነን እንኳን እያሉ ቢናገሩም አደላችሁም፣ እናንተ ፓርቲ ናችሁ እያልክ ማውራት መቻል አለበት። ያን ባለማድረጋችን ነው 1 ሚሊዮን ዜጎቻችን እንደ ቀልድ ያለቁት። ህዝብና ፓርቲ አንድ ላይ ሰፍታችሁ እያወራችሁ በለው በለው እየተባባላችሁ። ስለዚህ ቢያንስ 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 ይህን ብታደርጉልኝ ደስ ይለኛል እና ከህዝብ ጋር አትስፉ አትስፉ። እና የአማራ ፖለቲካ፣ የኦሮሞ ፖለቲካ፣ የትግራይ ፖለቲካ የሚባል ነገር የለም። አማራ፣ ኦሮሞ የተለያዩ አይነት ፖለቲካ ሀሳብ ያሉ ideology ያቸው ይለያያል። At the end of the day መንግስትን በመጣል ጉዳይ ግን ትስማማላችሁ። Tactical alliance ነው። እሺ።
አካሄድ ቴዲ፣ no፣ የአማራ ፖለቲካ የኦሮሞ ፖለቲካ የሚባል አለ። እኔ እናንተ እንከራከር።
ምንድን ነው የአማራ ፖለቲካ?
በጣም ጥሩ። የአማራ ፖለቲካ ማለት
እናደርጋለን። ለምን መሰለህ ሊኖር
ሴንሰርሺፕ እንዳይሆንብን እኮ ነው ቴዲ። ምን መሰለ፣ በግልጽ የ identity ፖለቲካ እየተካሄደ የኦሮሞ ፖለቲካ አትበሉ ማለት
እያደረጋችሁ ኃላፊነት እንደሚሰማችሁ ናችሁ አርማ እያወራችሁ ያላችሁት። እኔ ደግሞ ቢያንስ እያዋየው ከሆነ እናንተ ባይሰማችሁ እኔ መሬት ላይ ላለው ህዝብ ኃላፊነት ሊሰማኝ ይገባል። አማራ እና ኦሮሞ እያልክ ስታወራ ዝም ልል አልችልም። በእናትም በአባትም ኦሮሞ አማራ ልትሆን ትችላለህ። ከህዝብ ላይ ውረድ ምለው እኮ ለዛ ነው። ፓርቲ ካል ስለ እግር ኳስ የምናወራ ከሆነ ኒውካስትል፣ አርሰናል፣ ቼልሲ እያልክ የምታወራው ነው። ቼልሲ ለንደን ውስጥ ያለ ክለብ ነው። የለንደን ህዝብ እያልክ ልታወራ ነው። ለንደን ውስጥ ስላለ ኒውካስትል የኒውካስትል ከተማ ህዝብ እያልክ ልታወራ ነው። ልክ እግር ኳስ እንደምታወሩት ፖለቲካውንም በዛ ዘርፍ አውሩ ነው እያልኩ ያለሁት። ገብቶሃል አይደል? ኳስ
ቴዲ፣ ይህንን ላውልቀው ያምራል። እንደዚሁ ልቀመጥ።
ችግር የለውም፣ ያምራል።
አይ እንዳማቸው ብዬ ነው ብዙዎች ሰዎች።
I think ገብቷቸዋል። ግን
ገብቷቸው
ችግር የለውም ቴዲ። ህዝብን እነጥላለን፣ ግን የኦሮሞ ፖለቲካ የሚባል አለ። በግልጽ እኮ እያየነው ነው። እንደዛ እናወራ። ህዝብን እነጥላለን።
እንደዛ ተባበሩ please። ቢያንስ መሬት ላይ ያለውን ህዝብ የተሻለ ሀገር ነው ያለ ነው። የተሻለ ሀገር ላይ ካለን የተሻለ አስተሳሰብ ነው ሊኖረን የሚገባ የሚል እምነት አለኝ። ዲሲ ላይ ሆነ ዲላ ካለው ህዝብ ቢያንስ ከምታየው፣ ከሰማው፣ ከምትበላው፣ ከምተነፍሰው አየር የተሻለ ሀሳብ ሊኖር ይገባል የሚል እምነት አለኝ። ካልሆነማ እነሱ መሬት ላሉ ሰዎች ማይናገሩትን እኛ የምንናገር ከሆነ አስቸጋሪ ነው የሚሆነው። እንዳይተላለቁ ነው። ህዝብ versus ህዝብ ብለህ ፖለቲካ አተንትን ያስጨርሰናል ለማለት ነው።
ጆኒ፣ አንድ አስተያየት። ያው ጆኒ የህዝብ ተወካይ ነው እና ቴዲም ከወንበር ከፍ ብለህ ጋብዘው፣ ምክንያቱም ህዝብን ወክሎ ቁጭ ያለ ስለሆነ የህዝብ ተወካይ። Thank you.
ወደ መድረኩም እንዲያሉ ሰዎች የህዝብ ተወካዮች ምክር ቤት አባላቶች መምጣታቸው ይሄ በጣም